የቤተ ክርስቲያኒቱ ትምህርት ያመነ የተጠመቀ ይድናል ትላለች፣ ደግሞ ስጋው ደግሞ የወሰደ ትላለች። Actually ምንም form የሆነ አይደለም።
ከምን ይድናል?
ከኃጢአት ነው የምትለው።
በቃ
ያመነ የተጠመቀ ይድናል ብላ መልሳ ደግሞ
የቤተ ክርስቲያኒቷ፣ ቆይ አንዴ፣ አሁን ይሄንን ነው የቤተ ክርስቲያኖቱ አስተምሮ አታውቀውም፣ ግን እንዳወቀ ሰው ስለምታደርግ ነው።
ይኸውልህ ልንገርህ።
ቆይ አንዴ ቆይ ቆይ አንዴ ልጨርስ።
እሺ፣ እንደማውቀው ልንገርህና እሺ፣ ጨርስ።
አሁን ልጨርስ። ቆይ ልጨርስ፣ አንዴ ልጨርስና ከዛ ትቀጥላል። አየህ፣ ቤተ ክርስቲያኒቱ የሰው ልጅ initially ወይም ደግሞ የመጀመሪያው መዳን ያለምንም ስራ ቅዱስ ሚስጢራትን በመቀበል ይድናል ብላ ታምናለች። ያንን ድህነቱ የተቀበለውን ድህነት ከዛ በኋላ በመልካም ስራ ምን ይላል? ይፈጽማል። ልክ ሐዋርያው ቅዱስ ጳውሎስ እንደተናገረው ያገኛችሁትን መዳን በመፍራትና በመንቀጥቀጥ ፈጽሙ ብሎ ፊልጵስዩስ 2:12 እንደተናገረው ማለት ነው። ስለዚህ የቤተ ክርስቲያናችን ትምህርት በመጽሐፍ ቅዱስም በደንብ ማሳየት ይቻላል። Okay፣ ከመጽሐፍ ቅዱስ ራሱ ማሳየት ስለሚቻል ድነናል፣ እየዳንን ነው፣ እንድናለን የሚለው ከመጽሐፍ ቅዱስ ማሳየት ይቻላል። ቤተ ክርስቲያናችንም ስታምን ሚስጢራትን ስትቀበል of course አዲስ ፍጥረት ትሆናለህ፣ የክርስቶስ አካል ትሆናለህ። Okay፣ በመንግስቱ ትጨመራለህ። ከዛ በኋላ በመልካም ስራ ድህነትህን ትፈጽማለህ ብላ ታምናለች። አሁን በጽሁፍ ላሳይ፣ የያረጋ ላሳይ፣ ከአንድምታውም ያሳይሃል።
የያረጋልን እንደ ቤተ ክርስቲያኒቱን አቋም አድርጌ ስለማልወስድ፣ ምክንያቱም የግለሰብ ስለሆነ ማሳየት ስለምችል የተሳሳተ የግለሰብ መጽሐፍ ማሳየት እችላለሁ።
የሚቃረን አምጣ። ይኸውልህ የሚቃረን ከዚህ የሚቃረን አምጣ፣ ችግር የለውም። የሚቃረን ካለ of course ከዛ በኋላ እንቀበለውም ትላለህ። ቤተ ክርስቲያኒቷ አትቀበለውም ትላለህ።
ጥሩ። ከዚህ በኋላ ግን እኛም ያው የግለሰብ መጽሐፍ እንደ ቤተክርስቲያን አቋም አድርገን እንትን እናደርጋለን።
አይደለም። አይደለም።
Already እየከሰስን እንዳልሆነ እንድትረዱ ነው።
እኛ የግለሰብ መጽሐፍ የግለሰብ መጽሐፍ እንደ ቤተ ክርስቲያን አድርገህ ተቀበል አይደለም።
ይቅርታ ሙሌ፣ እንዴት ናችሁ ግን?
Misrepresent አንዴ የጌታ
በዚህ ቆይ ወይ ቆይ አንዴ ይኸውልህ፣ በዚሁ አብረህ እንድትመልስልን አብረህ እንድትመልስልን እንኳን አደረሰ።
አንዴ ላንብብ። ቆይ መጀመሪያ እንጨርስ። ሌላ ጥያቄ ከመጠየቅ በፊት መጀመሪያ ይሄንን እናጥራ።
እንኳን አደረሰ።
የጌታ
የጌታ አትረብሽ፣ የተነሳው
ሀሳብ ስማውና ይዋል።
ቆይ አንዴ።
ከዛ በኋላ አንተ መመለስም አለመመለስም እንትን ታደርጋለህ።
አይደለም አይደለም፣ ሀሳብ እየተደራረበ የተጀመረበት ሀሳብ by the way ይለቋል፣ ሌላ ቦታ ገብታችሁ። ስለዚህ አሁን ሌላ ሀሳብ ይጨምርና እሱ እየመለስን ይሄ ይረሳል።
ዲያቆን ይኸውልህ፣ እሺ፣ ይኸውልህ ዲያቆን ያረጋል ከመጽሐፉ በፊት ይሄን መጽሐፍ
ቆይ የጌታ ይሄ ይለቅ ይለቅ ይለቅ።
ይለቅ።
እሺ በለኛ።
የጌታ ይለቅ። ይህን
ትክክል።
ይሄን መጽሐፍ ከመጽሐፉ በፊት ቤተክርስቲያኗ
ቤቱን እንትን አስይዘው እንጂ ይጠይቅ። ቀጥሎ ቀጥሎ ይጠይቃል። በቃ ቆይ አንዴ
እሺ ዲያቆን ይኸው እናንተ እኮ ጋዲ እየተናገረ አንተ ትከፍታለህ፣ ዮሐድ ዝም አልኳችሁ እኔ።
እያደረጉ ነው።
ሙለታ ቤቱን እነሱ እየመሩት ነው
አሁን
እሺ ይቀጥል፣ ችግር የለውም ይቀጥል።
እኮ። እነሱ ቤት እኮ እድል አልሰጡንም። ቆይ mute ሁላችሁ mute አድርጉ፣ mute አድርጉ።
ሀኒቾ ሀና ዝም በይ እስኪ።
የጌታ ይናገር። No, አልልም።
ኧረ ሀና አንቺ ነሽ የምትመሪው።
Mute አድርጉ። የጌታ ሀሳብን ግለጽ።
አንዴ መሀል ላይ እያወራው አቋርጦኝ ልግባና
ዮሐድያ አንዴ
Mute አድርገው።
አይ ጥያቄ ስለፈጠረብኝ እኮ ነው።
የጌታ ጥያቄ ጠይቅ።
እሺ በል ይኸውልህ የእኔ ጥያቄ ዲያቆን ያረጋል ይሄን መጽሐፍ ከመጽሐፉ በፊት ቤተክርስቲያኗ የምታምነው documented የሆነ ነገር የላትም?
ጠይቅ።
ይሄ እንድትመልስ ነው።
ጎበዝ፣ እሱን እኮ እሺ፣ በጣም ጥሩ።
እሺ፣ ከዚህ በፊት የነበረው እሺ።
Mute አድርገ እሺ፣ mute አድርገ፣ mute አድርገ። አዎ በጣም ጎበዝ። አሁን ምን እያልኩኝ ነበረ? ከመጽሐፍ ቅዱስም ጭምር ማሳየት ይቻላል እያልኩኝ ነበረ። Documented አይደለም። ሐዋርያ ቅዱስ ጳውሎስ ምን አለ? ድነናል ይላል፣ እየዳንን ነው ወይም ደግሞ መዳናችሁን ፈጽሙ ይላል። ፊልጵስዩስ ምዕራፍ እባክህ ቆይ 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 ድህነት ቆይ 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 አንዴ አንዴ።
እየዳን ነው የሚል የለም። Anyways እናየዋለን። እየዳን ነው የሚል የለም። ግን ቤተክርስቲያን ያለችውን ነው እያልኩ ያለሁት።
Okay፣ አንደኛ ቆሮንቶስ ምዕራፍ 1 ከቁጥር 18 መጽሐፉ ምናልባት ለእኛ ለምንድን ብሎ ይናገራል። ለእኛ ለምንድን፣ ለዳንን ሳይሆን ለምንድን ማለት continuous፣ okay፣ present continuous ነው። ስለዚህ ለምንድን ማለት እየዳንን ቆይ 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 በጣም ደስ ይለኛል።
እሱ ጋር እናወራለን። ምን ማለት እንደሆነ እናወራለን እሱ ጋር ግን የቤተክርስቲያን ማስረጃ አቅርብልን።
እናወራለን። ቆይ አንዴ እባክህ፣ አሁን ተደርበኝ እናወራለን ለማለት ተደርበኝ ባታወራ ደስ ይለኛል። ስለዚህ ሐዋርያ ቅዱስ ጳውሎስ past, present and future አድርጎ መዳንን ይናገራል። ከመጽሐፍ ቅዱስ በደንብ እናየዋለን። አሁን ግን ከቤተ ክርስቲያኒቱ ቃል በቃል አሳዩኝ ያለ መልካም ስራ ስላልክ እሱን ላሳየህ መዳን ወይም ድህነት።
ይህንን ዮሐድ ይህንን ተው እንደ ማስረጃ አድርጌ አልቀበልህም።
ኧረ በመድኃኒዓለም
አንድምታውን ብሏል ዲያቆን፣ አንድምታውን አቅርበው።
ኧረ ትምህርታችን እናሳይ እባክህ።
It's okay። ይኸው አንድምታ እኮ አለ። እሺ አሳይ።
እናሳይ።
ግን
አንድምታውም ያሳያል። አንድምታውም ይኸው አዘጋጅቶታል፣ ያሳያል።
እሺ አሳይ።
ችግር የለውም። እንዴ ከመጻሕፍቶቻችን ቢያንስ እንድናሳይ እንኳን ፍቀዱልን። እግዚአብሔር አለ
በትልቁ አድርጉት፣ በትልቁ አድርጉት፣ በትልቁ ያድርገው ያዴ በደንብ እንዲታይ።
ሙለታ ጋር I think ትልቁ ጋር ማድረግ ይቻላል።
በትልቁ ሻይልም ጋዲ በትልቁ ሻይልም እንትኑ እንዴት እንደሆነ አላውቅም፣ እምቢ ብሎኛል። አንብበው፣ ችግር የለውም።
እሺ፣ ይኸው የእግዚአብሔር ስጦታ ወይስ ደግሞ የሰው ልጆች የስራ ውጤት ነው መዳንም የመጀመሪያ ድህነት ይልና እግዚአብሔር የሰጠው የመዳን ጸጋ የቸርነቱ ስጦታ ነው። በእግዚአብሔር አብ ፈቃድ በኢየሱስ ክርስቶስ ስጋዌ በመንፈስ ቅዱስ የተሰጠን መዳን ከሰዎች መልካምነት ወይም ከተጋድሎ የተነሳ የተገኘ አይደለም፣ ከፍጹም ቸርነቱ የተነሳ የተሰጠን ጸጋ ነው እንጂ። Okay፣ የተሰጠን ጸጋ ነው እንጂ። በኦርቶዶክሳዊ ተዋሕዶ ቤተክርስቲያን አስተምሮ ሰው የዳነው በእግዚአብሔር ቸርነት ወይም ደግሞ ጸጋ ነው። የሰው ድህነት የእግዚአብሔር የቸርነቱ ስጦታና ለሰው ያለውን የማይለወጥ ፍቅር ውጤትና መገለጫ ነው። ደህንነታችን የተገኘው በእኛ ስራ መልካምነት አይደለም። የመጀመሪያው ማለት okay። በአንድ በኩል የሰው ልጆች አጠቃላይ የቅድመ ሁኔታ፣ በሌላ በኩል ደግሞ እግዚአብሔር እንዴት እንዳዳነን ሐዋርያው ቅዱስ ጳውሎስ ግልጽ በሆነ ሁኔታ እንዲህ ሲል ያስተምረናል። እኛ ሁላችን ደግሞ የስጋችንንና የልቦናችንን ፈቃድ እያደረግን በስጋችን ምኞት በፊት እንኖር ነበር። እንደ ሌሎችም ደግሞ ከፍጥረታችን የቁጣ ልጆች ነበርን። ነገር ግን እግዚአብሔር በምሕረቱ ባለጸጋ ስለሆነ ከወደደን ከታላቅ ፍቅሩ የተነሳ በበደላችን ሙታን እንኳን በሆንን ጊዜ ከክርስቶስ ጋር ሕይወትን ሰጠን። በጸጋ ድናችኋልና በሚመጡ ዘመናትም በክርስቶስ ኢየሱስ ለእኛ ባለው ቸርነት ከሁሉ የሚበልጠውን የጸጋውን ባለጠግነት ያሳይ ዘንድ ከእርሱ ጋር አስነሳን። በክርስቶስ ኢየሱስ በሰማያዊ ስፍራ ከእርሱ ጋር አስቀመጠን ይላል። ይህ የቤተ ክርስቲያናችን initial salvation የመዳን ትምህርቷ የ initial salvation።
መድሎተ ጽድቅ ነው። Actually አሁን እኔ ይኸውልህ አሁን ዝም ብለህ
ቪዲዮ ደግሞ ላሳይህ። ቪዲዮ ይሄ Local ብቻ ሳይሆን
Mute አድርገው፣ mute አድርገው፣ mute አድርገው፣ በቃ
ሙሌ
አንድ ላሳይ።
ቆይ ቆይ፣ mute አድርገው፣ mute አድርገው፣ mute አድርገው።
ዮሐድ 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 initial salvation ይላል። ይሄ የመጀመሪያ ድህነታችን ይላል። እሱ ራሱ እንደዛ ተደርጎ ተቀምጧል። ከዛ ሁለተኛ ደግሞ እንድናለን፣ እየዳንን ነው፣ ከዛ እንድናለን ይላል።
አዎ ላሳይህ። መጽሐፉን በምልአት እያነበብን መሄድ መቻል አለብን ማለት ነው።
እስኪ ያሳየንና ከዛ መጽሐፉን ደግሞ እናወራዋለን።
አሁን ወደ መልካም
የመድሎተ ጽድቅ ጆ እኔ አውቀዋለሁ። መድሎተ ጽድቅ መጽሐፉን አውቀዋለሁ።
ስለ
ያ እኮ
ብዙ የኦርቶዶክስ ቤተክርስቲያን የማትቀበለው ጭምር አለ እዛ ውስጥ ማለት ነው። አሁን ይሄ የሚለውን officially ቤተክርስቲያኗ አታስተምሮም እንደዚህ ብላ አታስተምሮም
ውሸት። አሳይ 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 አሳይ፣ የማትቀበለውን አንድ አሳይ።
እኮ ይሄንን ትምህርት አታስተምሮም።
አሳይ።
ይሄንን ትምህርት officially የግለሰብ መጽሐፍ እንጂ
አታቀበለውም ብለሃል። አሳይ አሳይ፣ አትቀበለውም ብለሃል። ማስረጃ አምጣ።
ቆይ okay፣
ዮሐድ
ማስረጃ።
እንዴ አንተ ማስረጃ እንደምትቀበለው እኮ ከቤተ
ዮሐድ
ሙለታ ማስረጃ እባክህ፣ አትቀበለውም ብለሃል።
ክርስቲያኒቱ
እባክህ ማስረጃ አሳይ።
የምትቀበለው ከሆነ
ማስረጃ
የኛ ጥያቄ
ይኸውልህ አንተ መጀመሪያ
ማስረጃ ይኸው ቤተ ክርስቲያኒቱ እንዲህ ነው የምታምነው። By the way የቤተ ክርስቲያን ጸሎት የሚል መጽሐፍም ካላችሁ ቆይ አንዴ ጆ ጆ ጆ please፣ ቆይ አንዴ፣ አንዴ ጆ ጆ ጆ፣ ቤተ ክርስቲያንን misinterpret አድርጎ
ዮሐድ
አንዴ አንዴ እያልክ እኮ አንተ ብቻ ነው
ለማስቀለጥ ምናምን መሞከር አይቻልም። አይደለም፣ አንተ ስለተናገርክ ነው ሙለታ። ቤተ ክርስቲያኒቱ ይህንን አትቀበልም ብለሃል።
እኮ የቤተ ክርስቲያኒቱ ይኸውልህ ቆይ እንዴ አንተ ይኸውልህ ከመድሎተ ጽድቅ እንድታቀርብ እኔ አሁን አቅርብ እንዲሁ ዝም ብሎ
ማስረጃ። አምጣ። ቤተ ክርስቲያኒቱ አትቀበልም ብለሃል። ማስረጃ።
ዮሐድ እኮ አንዱ ትልቁ ችግር እኮ ስለማሰማ እኮ ነው። አየህ ምን አልክ መጀመሪያ መሰለህ? አንተ አይደለም ያልከው፣ ጋዲ ነው actually ያለው። ጋዲ ይሄ የቤተ ክርስቲያናችን ትምህርት ነው አለ። Initial salvation የሚለው ያለ ስራ እንድናል ከቤተ ክርስቲያን ትምህርት አሳይ ስላልኩት ጋዲ በግልጽ ያለው ምንድን ነው? አልተዘጋጀውም ነው ያለው። አልተዘጋጀውም፣ ነገ አቀርባለሁ አለ።
እዚህ ተቀምጧል።
አሁን ወደዛ አትሂድ። አሁን ወደዛ አትሂድና ቆይ፣ አሁን ወደ ጋዲ ትመጣለህ።
የለኝም ማቅረቢያ
ወደዛ ከመሄድ በፊት ቆይ አንዴ አንዴ ሙለታ ሙለታ ቆይ፣ ወደ ጋዲ ከመሄድ በፊት ስማኝ፣ የቤተ ክርስቲያን ትምህርት አይደለም ብለሃል አይደለ?
ማስረጃ አሁን ማቅረብ አልችልም ቆይ ይኸውልህ ስማ፣ አሁን እንዳንተ የግለሰብ መጽሐፍ እኮ ዮሐድ ማቅረብ አቅቶታል። ጋዲ ማቅረብ አቅቶታል።
የቤተ ክርስቲያን ትምህርት አይደለም ብለሃል።
እኔ ያንተን ማስረጃ እኔ አይደለም ማቀርብልህ። አንተ የቤተ ክርስቲያናችን ትምህርት ነው ስትል የቤተ ክርስቲያንን ትምህርት ተደርበህ ለምን ታወራለህ?
አንተ ነህ እኮ የቤተ ክርስቲያን እኔማ የቤተ ክርስቲያን ስማኝ፣ የቤተ ክርስቲያን ትምህርት ነው ብዬ ሙለታ no አይደለም።
ይለዋል። ተደርበህ ለምን ታወራለህ?
እኔ የቤተ ክርስቲያን ትምህርት ነው ብዬ አሳይቻለሁ።
ለምን ተደርበህ ታወራለህ? ስማኝ At least ና ከሰማኝ በኋላ አንተ ምን ታደርጋለህ መሰለህ? ያንን መልስ ትሰጣለህ። ምን አላችሁ እናንተ? ድነናል፣ እየዳን ነው እንድናለን።
የሚል የቤተክርስቲያን ትምህርት አለን። Initial salvation የቤተክርስቲያናችን ትምህርት ነው። ያለ ስራ ሰው የመጀመሪያውን ድህነት ያገኛል ያለ ስራ አላችሁ። ይሄንን አሳዩን ከራሳችሁ መጽሐፍ፣ የቤተክርስቲያኒቱን official መጽሐፍ ማለት ነው። ቤተክርስቲያኗ የኔ የምትለው አንድ ግለሰብ የጻፈው አይደለም። ግለሰብ የጻፈውማ ብዙ መጽሐፍ አለ። አሳይተን ይሄ የግለሰብ መጽሐፍ ነው አንቀበለውም የምትሉት እርስ በርሱ የሚተረማመስ መጽሐፍ አለን ማለት ነው። ማቅረብ እንችላለን። ስለዚህ የግለሰብ መጽሐፍ ቀርቶ ገድልና ድርሳን እንኳን አንቀበልም ብላችኋል። ማለት ይሄ አስተምሮ አይደለም ምናምን ምናምን እያላችሁ ማለት ነው። ስለዚህ በአጭር ቃል እያልኩ ያለሁት እኔ የቤተ ክርስቲያን officially ትምህርቴ ይሄ ነው ብላ ያወጣችሁ ቤተክርስቲያን፣ አንድ ቤተክርስቲያን የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ይኸው እንዲህ ታምናለች ብላ ያስተማረችውን ትምህርት ግለሰብ የጻፈው ሳይሆን እሱን አምጣ ነው እያልኩ ያለሁት። እሱን አምጣ። እሱን ካመጣ በቃ እንቀጥላለን።
አንድ አሁን ዲያቆን ያሳይሃል ከፍቶ ከአንድምታው። መጀመሪያ ግን ውሸትህን ልታምን ይገባል። ቆይ ቆይ አንዴ። መጀመሪያ ምንድን ነው ያልከው? መድሎተ ጽድቅ ላይ እንግዲህ በኦርቶዶክሳዊ የመዳን ትምህርት እንዲህ ነው የምናምነው፣ initial salvation እንዲህ ነው የምናምነው። የአረጋዊ አበጋዝ በመጽሐፍ ይኸው በጽሁፍ የሰፈረ ነው። አይ ሕጸጽ ካልተገኘበት ወይም ደግሞ ትክክለኛ የቤተ ክርስቲያን መጽሐፍ ወይም ትምህርት ካልሆነ ቤተ ክርስቲያኒቱ እንዲህ አታምንም ብለህ ነው ቃል በቃል የተናገርከው። ቤተ ክርስቲያን የመጀመሪያው ድህነት አሁን እኮ by the way ራስህ እኮ ነው የመሰከርከው። ስጋና ደሙ እና ጥምቀት ለድህነት ናቸው ብላ ታምናለች። Okay፣ ሰው አንዴ ከተጠመቀ በኋላ ከዛ በኋላ ምንም አያስፈልገውም ብላ ታምናለች? አይደለም። Okay፣ አያስፈልገውም ብላ እንደማታምን ራስህ መስክረህ ስታበቃ ከዲያቆን ያረጋል አበጋዝ መድሎተ ጽድቅ መጽሐፍ ደግሞ ቃል በቃል ኦርቶዶክሳዊ የመጀመሪያው ድህነት ያለ እኛ መልካም ስራ፣ okay፣ በእግዚአብሔር ጸጋ የተሰጠን ድህነት ነው ብሎ ሲናገር ይህ የቤተ ክርስቲያኒቱ ትምህርት አይደለም አልክ። ስለዚህ የቤተ ክርስቲያኒቱ ትምህርት አይደለም ካልክ ቤተ ክርስቲያኒቱ እንዲህ ብላ አታምንም እያልክ ነው። እንዲህ ብላ አታምንም ያልክበትን ማስረጃ አሳየን፣ ማስረጃ አሳየን ነው።
No፣ የቤተ ክርስቲያኒቱን ማስረጃ አሳይተኸኝ የሚጋጭ ነገር ነው ማምጣት የለብኝ። አሁን
ይኸው አሳየኝ። የቤተ ክርስቲያን መጽሐፍ ነው አልኩ። ቤተ ክርስቲያኒቱ የምታምነው ነው። አሳየኝ። አለ ማስረጃ? ማስረጃ አለ? ቆይ አለህ ወይ? ቤተ ክርስቲያኒቱ አታምንም ላልክበት ማስረጃ አለ?
አይደለሁም ማስረጃ አቅርቤ የማፈርስልህ። መጀመሪያ ምን ታደርጋለህ አንተ?
ለምን ካላወቅ የአንተ ትምህርት አይደለም ትለኛለህ እንዴ? የቤተ ክርስቲያን ትምህርት አይደለም እንዴት ትላለህ?
እንዳልሆነ አንተ እንደሆነ አሳይና አሳፍረኝ እስኪ።
ይኸው እንደሆነ አሳየውክ፣ እኔ በማስረጃ እንደሆነ አሳየውክና አይደለም አልክ። ከየት አምጥተህ ነው አይደለም ያልከው? ቆይ ከየት አምጥተህ ነው አይደለም ያልከው?
ይልቁንስ
ከየት አምጥተህ ነው አይደለም ያልከው? አይደለም፣ ከየት አምጥተህ ነው አይደለም ያልከው?
የለም የለም እንደዛ የሚል የለም እያልኩ ነው። እኔ ከየት አመጣለሁ? የለም እንደዛ የሚል
አሳየው። እኔ የተጻፈ ማስረጃ አቀረብኩልህ።
እሱ የአንድ ሰው መጽሐፍ ነው እሱ እንዴ
የአንድ ሰው መጽሐፍ ነው ይላል። ይሄ የቤተ ክርስቲያኒቱ ትምህርት ነው የጻፈው።
ዮሐዴ ቆይ አንዴ፣ ዮሐዴ አንዴ አንድ ቪዲዮ ላሳየው። አባ ገብረ ኪዳንም ሲናገሩ አንዴ ላሳየው።
አባ ገብረ ኪዳን ግለሰብ እኮ ነው።
አንዴ
ግለሰብ አይደል እንዴ አባ ገብረ ኪዳን?
አትንጫጩ እስኪ እንዴ፣ ስርዓት ያዙ ጎበዝ።
ይኸው ቪዲዮ ላሳያችሁ።
እኛ የምናወራ እንጂ። ቆይ ጋዲሳ አንዴ ያጥፈው። አሁን ይኸውልህ Mute አድርገው።
ሶስት ነው መልሱ አይደል?
ጋዲ ይኸው አንዴ የጌታ እንትን ይበልና ማቅረብ እንኳን ካለ ታቀርባለህ። ጋዲ አንዴ
ይኸው ጋዲሳ ስርዓት
የጌታ ታቀርባለች።
ገብረ ኪዳን ከተነሱ
ሌላ ታመጫለሽ።
ስለ ማርያም ያሉትንም አመጣለሁ እኔ።
መዳኛ ሌላ በቪዲዮ እናመጣለን። እኛ ደግሞ እናመጣለን። ቀጥል የጌታ።
የእሳቸው ትቀበላላችሁ? የአባ ገብረ ኪዳን መልሱ አንዳችሁ።
ያው ስለሚቀበል ነው ማስረጃ ያመጣው መቼስ።
ስለዚህ አሁን አሰማለሁ የእሳቸውን። ቀጥል።
አዘጋጅ አዘጋጅ።
የጌታ ቀጥል።
አሁን እኮ ይኸው ማለት የቀደመ የቤተክርስቲያን ትምህርቷ በስራዬ የትሆን መግቢያዬ የሚል ነው። አሁን ደግሞ እንግዲህ እውነተኛ የክርስቲያኑ ዓለም እያመጣ ካለው ተጽዕኖ አንጻር እንግዲህ እንደነ ዲያቆን ያረጋል አይነት ሰዎች ደግሞ እንዲህ አይነት ጥሩ ጅማሬ ነው። እኔ በጎኑ ጎኑ ነው የማየው። እንዲህ አይነት መጽሐፍ መጻፍ ጀምረዋል እና ይሄ ግን ቅርብ ጊዜ የተደረገ ነገር ነው። ቤተክርስቲያኗ አስተምሯ ይሄ ነው ብሎ ለማለት ግን አያበቃም። ምክንያቱም ይሄ መጽሐፍ መቼ ነው የተጻፈው?
የጌታ እንደው ዝም ብለን አሉባልታ እንዳይሆንና
ተትቶ
ዮሐድ እንትን
ማሳየት ከተቻለ
አይደለም። ቆይ
ስታወሩ ዝም እያልን አይደል?
ሙሌ ምንም
ይናገር፣
እንድታወሩ
ዮሐድም
አታቋርጡት፣ ይናገር። ጋዲሳ mute አድርግ።
ቆይ ይቀጥልና።
ከዛ በኋላ እናንተ
Mute አድርግ
ትቀጥላላችሁ።
አይደለም ያለ ማስረጃ ውሸት ሲወራ ዝም ብሎ መስማት ከባድ
ጋዲሳ፣ mute አድርግ። Mute
ቆይ እኮ
ነው።
አድርግ
ታፈርሳለህ። እናንተ ውሸት እያወራችሁ እኮ ዝም እያልን እኮ ነው እኛ።
ጋዲሳ፣ mute አድርግ።
ጋዲ ተው።
ሀሳብ
የተቀመጥኩት ማውራት ስለማልችል አይደለም።
ድኗል። ይሄ መጀመሪያ ድኗል ድኗል አይደል? Past ነው ወይስ present ነው የሚለው?
Okay፣ በጥምቀት ብቻ ነው በጥምቀት ብቻ ነው የዳነው?
Past ነው Present ነው ወይስ አንዴ past ነው present ነው future ነው?
አይ የሚል አንድምታው ላይ አምጣ ነው የምልህ።
ይሄ ከኃጢአት ከፍዳ ድኗል የሚለው በስራ ይላል።
እንዴ እሺ፣
ቆይ ይቀጥልና ቆይ
በጥምቀት ይላል።
በጥምቀት ብቻ ነው ታዲያ የዳነው?
መጀመሪያ ቆይ ቆይ ይቀጥል።
በእምነት ራሱ አይልም፣ በጥምቀት ይላል።
በእምነትም እኮ አይልም።
በጥምቀት በእምነት ራሱ አይልም።
አንዴ አንዴ ሀና በመሀል ለምንድን ነው የምትገቢ? ከሙለታ ጋር እንጨርስ።
እገባለሁ። ለምን አልገባም? እናንተ ጋር ያለው መሰለህ እንዴ?
ቆይ አንዴ እሺ እሺ አንዴ ማለት በስርዓት 1100 ሰው እየሰማን ስለሆነ በተረጋጋ መንፈስ እናውራ።
ስለዚህ በጥምቀት ብቻ ነው እዛ ያለው አሁን?
Okay፣ በጥምቀት አንድ ሰው እንግዲህ በክርስትና ሕይወት ውስጥ ማንም ሰው ቢመጣ የመጀመሪያው ምንድን ነው የሚያደርገው? አምኖ መጠመቅ ነው። ይሄ obviously የታወቀ ነው። ስለዚህ ምንድን ነው የተቀመጠው? መጀመሪያ አንድ ሰው ወደ ቤተ ክርስቲያን ከመጣ ምንድን ነው የሚያገኘው ማለት ነው? በጥምቀት አምኖ በጥምቀት ከኃጢአት የተለየ ከፍዳ ድኗል።
ያለ ስራ የሚል ታሳየናለህ ዲያቆን ነው የለን? ከሌለ ሌላውን አብራራ።
አንዴ አሳያለሁ።
ያለ ስራ የሚል ግን አለ የለም?
አንዴ አንዴ ልጨርስ።
Okay፣ ያለ ስራ የሚል አለ። Okay፣ ቀጥል።
እሺ ልጨርስ።
እሺ፣ ያለ ስራ የሚል ካለ አሳየን።
ክርስቶስ ነፍሱን ከስጋው በመስቀል እንደለየ፣ አንዴ፣ ክርስቶስ ነፍሱን ከስጋው በመስቀል እንደለየ ይህ ብሉይ ሰውነታችንም በጥምቀት ከኃጢአት ከተለየ፣ በደንብ ልድገም፣ ከኃጢአት ከተለየ ከእርሱ ጋር ተዋህዶ ለመኖር እንደሱ እንድንነሳ እናምናለን። ለምን? ከክርስቶስ ጋር ስለመነሳት ስለሆነ ማለት ነው። So ምንድነው? ከኃጢአት አንድ ሰው ወደ ቤተ ክርስቲያን ሲጨመር ከኃጢአት ይነጻል ማለት ነው። የመጀመሪያ ድኗል፣ ድህነትን አግኝቷል። ሁለተኛ ማስረጃችን እናቅርብ። ሁለተኛ ማስረጃችን
የትኛውን? ሁለተኛ ማለት ምኑን?
ሁለተኛ የቤተ ክርስቲያን ማስረጃ፣ የቤተ ክርስቲያን
ያለ ስራ የሚል አለ አለ እዚህ ጋር የለም።
ያለ ስራ የሚለውን ጭምር በተጨማሪ ልስጥ።
አለ? አዎ አለ።
ቆይ፣ ያለ ስራ የሚለው
Okay፣ ያለ ስራ የሚል አምጣ።
ልስጥ።
አዎ፣ initial salvation ላይ ያለ ስራ የሚል፣ የመጀመሪያ ድህነት ላይ ብለህ አንተ እንዳልከው ያለ ስራ የሚል አምጣ።
Okay፣ ስማ ላንብብልህ። ይሄ የቤተ ክርስቲያን ጸሎት መጽሐፍ ነው። የጽድቅ መንገድ።
እኛ ስንጠቅሰው የነበርነውን ማለት ነው። እሺ።
አንድ የቤተ ክርስቲያን መጽሐፍ ነው።
እናንተ ተቀበላችሁት?
አንድ እባክህን ሙላታ ላቅርበው። የቤተ ክርስቲያን መጽሐፍ አይደል?
አቅርብ አቅርብ አቅርብ። It's okay።
የጠየቅከው የቤተ ክርስቲያን መጽሐፍ እስከሆነ ድረስ ማቅረብ ነው እንጂ።
የቤተ ክርስቲያን ነው። Initial salvation የሚለውን ነው የምታሳየኝ። Initial salvation እንደዚህ ነው አንድ ላይ ማለት ነው።
ሙሌ
ከዛ ደግሞ
ይሄንንም አልቀበልን አላልኩም ባልሆነ።
ሙሌ ወይ ሙሌ ይቅርታ ይቅርታ፣ ይህንን መጽሐፍ ካወጣው ሙሉን እንዲያነብልን እንዲያነብልንና ከዛ እናወራለን።
አዎ ሁለቱንም አነብላለሁ እኮ ሙሉን አነብላለሁ።
ቀጥል። እሺ አንብበው።
እሺ ይሄኛው የጽድቅ መንገድ አንደኛው ይሄንን ያስቀምጣል።
አንብበው።
በአጠገቡ ደግሞ መልካም ስራ፣ ስለ መልካም ስራ ደግሞ በዚህ በኩል ያስቀምጣል። Okay፣ እዚህ ጋር ስለ ጽድቅ መንገድ ስለምኑ ነው የሚያስቀምጠው? ስለ initial salvation ያስቀምጣል። ይህንን ደግሞ በግልጽ ላንብብልህ፣ በደንብ ስማ። እሺ፣ ጌታችን ኢየሱስ ክርስቶስ ወደዚህ ዓለም ከመምጣቱ አስቀድሞ እውነተኛ የጽድቅ መንገድ አልታወቀም ነበር። ነገር ግን ዛሬ ሰማያዊ አባታችን እግዚአብሔር እውነተኛውን የጽድቅ መንገድ አሳየን። ይሄውም የጽድቅ መንገድ የተባለ አንድ ልጁ ጌታችን ኢየሱስ ክርስቶስ፣ ከሱ በቀር ሌላ ወደ ሰማያዊ አባታችን ወደ እግዚአብሔር የሚወስድ የለም። እርሱ ጌታችን ኢየሱስ ክርስቶስ እኔ የእውነትና ሕይወት መንገድ ነኝ፣ በእኔ በኩል ካልሆነ በቀር አንድም ወደ አብ የሚመጣ የለም ብሎ ተናግሯልና። ስለዚህ እኛ ሁላችንን ይህን የማያሳስት እውነተኛውን የጽድቅ መንገድ ክርስቶስን ብቻ ይዘን ከይህን ዘውትር እየናፈቅን አባታችን ሆይ እያልን ከምንጠራው ከሰማያዊ አባታችን ከእግዚአብሔር ዘንድ ወደ ሰማያዊት ሀገራችን ወደ መንግስተ ሰማያት እንደርሳለን። ዳግም በስራችን እንጸድቃለን፣ መንግስተ ሰማያትን እንገባለን ብለን አንመካም። ልድገም። ዳግም በስራችን እንጸድቃለን፣ መንግስተ ሰማያትን እንገባለን ብለን አንመካም። የምንጸድቅበት ሃይማኖታችን
Initial salvation ነው ይሄ። ይሄ እኮ ወዳጅ ይሄ መንግስተ ሰማያት even final salvation ም ነው።
አንዴ ልጨርስ፣ አንዴ ልጨርስና ሙሉ እባክህ አንዴ ልጨርስ ሙሌ ልጨርስና ከዛ ትጠይቀኛለህ።
እሺ ጨርስ፣ ግን እዛው ጠይቃለሁ። ጨርስ። ጨርስ። እሺ ጨርስ።
ሁለቱንም አነብልሃለሁ። ስለ መልካም ስራ ማንበብ ስላለብን ሰው ይስማ።
እሺ።
Okay፣ ይቀጥላል። እሺ እንደሳ ዳግም ስራችን እንጸድቃለን መንግስተ ሰማያት እንገባለን ብለን አንመካም። የምንጸድቅበት ሃይማኖታችን ክርስቶስ ብቻ ነው። ስለዚህ ጌታችን ኢየሱስ ክርስቶስ እናንተ ደካሞች ሸክማችሁ የከበደ ወደ እኔ ኑ እኔም አሳርፋችኋለሁ፣ ቀንበሬም በላያችሁ ተሸከሙ ብሏል። እንዲሁም ማለቱ በእኔ ጽኑ ስል ነው። ደግሞ ቅዱስ ጳውሎስ ጽድቅ በሃይማኖት ብቻ እንዲገኝ ስራ በመስራት እንዳይገኝ በጻፋቸው መልእክቶች ሁሉ ያስተምረናል። ጽድቅ በምንድን ነው?
በእምነት ብቻ።
በሃይማኖት ብቻ። ቆይ አንዴ ልጨርስ።
በእምነት።
ቆይ፣ እሺ።
Yeah, thank you አንብቦ።
ስለዚህ ልጨርስና በቃ በግልጽ ሁለቱንም ነው የማነበው እኔ፣ የመልካም ስራንም ቀጥሎ የሚመጣውን ማለት ነው አነብላለሁ። So እናውቃለን ያንን ሮሜ ምዕራፍ 3 ቁጥር 28ን ይጠቅሳል። ሰው ስራ ሳይሰራ በሃይማኖት ብቻ እንዲጸድቅ እናውቃለን። ከዚህም ቀጥሎ በአራተኛው ምዕራፍ በስድስተኛ አምስተኛ ቁጥር የሚሰራ ሰው ዋጋው አይቆጠርለትም ማለት ያለ እምነት ማለት ነው። እንዲያውም እንደሚገባ ስራ ይባላል እንጂ የማይሰራ ግን ኃጢአተኛውን በሚያጸድቅ በእግዚአብሔር በሚያምን በማመኑ ጽድቅ ሆኖ ይቆጠርለታል ብሏል። ደግሞ ይልቁንም በጣም የሚያስረዳ በኤፌሶን መልእክቱ አምነን በጸጋው ድነናል፣ እናንተም የዳናችሁ በእግዚአብሔር ቸርነት ነው እንጂ በስራችሁ አይደለም። እኛን የዳን በስራችን አይደለም፣ ማንም የሚመካ እንዳይኖር ብለዋል። Okay፣ ዳግም ወደ ገላትያ ሰዎች በጻፈው መልእክት ቁጥር 21 ላይ የእግዚአብሔር ጸጋ አልክድም፣ የኦሪትን ስራ በመስራት የሚጸድቁ ከሆነ እንኪያስ ክርስቶስ ለከንቱ ሞተ ነው ብሎ ተናግሯል። ይህ ሰው ሁሉ በስራው እንዳይጸድቅ በእግዚአብሔር ጸጋና በክርስቶስ ሞት እንዲጸድቅ ያስረዳል። ክርስቶስ መሞቱ ሰው በስራው መጽደቅ የማይቻል
ጋዲ የሚያቀርባል።
ስጡኝ።
ይኸውልህ ጋዲ፣ እኔ እዚህ
ሙለታ ቆይ እኔ እናንተ እናውራ።
አቀረበ እኮ እነሱ አቀረቡ።
ገብታችሁ ሀሳባችሁን ሳትሰጡ እንድትወጡ አይደለም።
ሙለታ ሙለታ እኔ እናንተ እናውራ። ቆይ ሙለታ አንዴ ሙለታ አንዴ እኔ ሙለታ አንዴ እኔ እናንተ እናውራ።
ሀሳባችሁን ስጡ። መሸናነፍ አይደለም እኮ ሀሳብን ትሰጣለህ ጋዲ።
ምን መሰለህ፣ አሁን already ዲያቆን መኳንንት ያቀረበው ማስረጃ አለ። ኦርቶዶክሳውያን እንደዚህ ድናችኋል ብላችሁ ራሱ እንደዚህ የሚያስተምር የለም። ድነት በስራ ብለው ነው የሚያምኑት ኦርቶዶክሳውያን ተባለ። ይሄ የቤተክርስቲያን መጽሐፍትም የዋዴም ቅድም መጽሐፍ ከፍቶ አሳየ። ይሄ የቤተክርስቲያን ጸሎት የሚል መጽሐፍ ከፍቶ ታየ። አሁን ደግሞ እንዳልኩ ነው ለእውቀት አይደለ ለመሸናነፍ ካልሆነ እውነትን ለማወቅ እስከሆነ ድረስ እሱ ነው ሙለታ።
እኮ በዛ መንገድ ጆ ማውራት ፈልጋ ይኸውልህ ጋዲ እንዴት ነው ማድረግ ያለብህ መሰለህ? ጆ ማውራት ፈልጋ አይደል?
እሺ አንዴ ይኸው ጆ ችግር የለውም ችግር የለውም።
በዛ መንገድ አንተ ለምን አትሰማውም?
ጆ refute ያደርጋል። እኔ ችግር የለብኝም እኮ። ናቲ ግን አንዴ ኤፌሶን ምዕራፍ 2 ቁጥር 10 አንድምታውን ከፍቶ ያሳየና ከዛ refute አድርጎ እኛ እንሰማለን ቁጭ ብለን።
አሁን ዲያቆን ባቀረበው ላይ አለኝ አለ ጆ።
ይኸው ከፍታለች።
ለምን አትሰማውም?
ችግር የለውም።
ማለት ያቀርባል እኮ ናቲ ማቅረብ ካለበት ያቀርባል።
አብሮ refute ያደርጋል። ሙለታ ይሄው ናቲ ያቅርብ አንዴ፣ ምን ችግር አለው? ናቲ ሰው እውቀት እንዲኖረው አይደለ? ናቲ አንድምታውን ያቀርብና ከዛ በኋላ
እሺ ያቅርብ፣ ጆ ያቅርብና ቀጥለህ ትቀጥላለህ።
ሙሌ ሙሌ አንዴ ሙሌ አንዴ ሙሌ በጣም የሚጠቀሙት approach ማለት ነው
ማስረጃችንን እናቅርብና ከዛ ጥያቄ ትጠይቃላችሁ።
አይ እንደዛማ አይሆንም።
አንዴ
በቃ
Systematic approach እየተጠቀሙ ቤትህን እየመሩት እንደሆነ ግን እንድታቅ እፈልጋለሁ።
አይሆንም።
Okay
Okay
ኧረ የምን
mute ያድርጉና
አይ normally
systematic ነው የምታወራው?
Mute ያድርጉና ተራ በተራ
ከዚህኛው ርዕስ
ዴንዚል ኧረ
ይናገሩ። አንተ ዮሐድ ተሳዳቢ ነህ። አንተ በጣም አፍ ይገማል።
ጆን ይቀጥልና
አንድ
ዝም በል
ሁሉም ተሳዳቢ
ሺህ ሰው እኮ ይታዘብሃል።
ዮሐድ፣ በጣም ተሳዳቢ ነህ።
ብለህ እኮ ጨረስከው።
ዝም በል ዮሐድ፣
ቆይ ጋዲም ተሳዳቢ፣
እሺ አንድ አንዴ በቃ please
ተሳዳቢ ቄስ ነህ። ዝም በል
ቆይ ጋዲም ተሳዳቢ፣ እኔም ተሳዳቢ።
ጆ ቀጥልና ናቲ ታቀርባለህ። ጆ ቀጥል በቃ።
ዮሐድ፣ ዝም በል ዮሐድ፣ ዝም በልና ዮሐንስ ነው የሚቀጥለው።
አንተ ምን እንደው ቆይ አንዴ ደንዚ ዴንዚ ደንዚ ይቀጥላል ይቀጥላል።
አሁን ዮሐንስ ነው የሚቀጥለው። አትጥራኝ፣ አትጥራኝ።
አንተ እኮ mute አድርግ።
Mute አድርግ፣ አልሰማህም።
አንዴ
Mute አድርግ።
እሺ
ተረጋጋ እንጂ
ጭራሽ እኔ ነኝ mute ማድረገው። በጣም ደፋር ነህ እባክህ።
እኔ
Spirit በጣም ስሜታዊ የሆንክ ልጅ ነህ።
Mute አድርግ፣ Mute አድርግ፣ mute አድርግ አልኩ።
በጣም ስሜታዊ ነህ እና ተረጋጋ እባክህ ወንድማችን።
አንዴ mute አስደርገው።
Okay ለመማማር አይደል?
ሙለታ ትሰማኛለህ? Mute
ለምን
ኧረ እባክህ
አስደርገው።
ጆ ይቀጥልና ቆይ ይኸውልህ
እኔ አረጋለሁ። አንተ ዝም ብለህ
ዮሐንስ reflection
ዮሐድ ጆ
አትቀውጥ ብቻ።
መስጠት አለበት።
ይቀጥልና ከዛ ናቲ
ቆይ
ለ apostolic
ያቀርባል።
ኧረ እባክህ ቆይ
reflection መስጠት አለበት ዮሐንስ።
ልንማማር ስለሆነ እንደዛ እናድርገው።
ምን ሆኖ ነው ይሄ? አይ
ሙለታ
Mute አድርግ።
ደንዚል የሚባለው ለምን
ምንም አልሆንኩም፣
ቆይ እሺ በቃ ዮሐድ ችግር የለውም።
አይረጋጋም?
ሙሌ
ምንም አልሆንኩም።
ለምን
Mute አድርግ።
ሙሌ ቅድም
አይረጋጋም?
ለማጋጋል አትሞክር፣
ተረጋጋ።
ሙሌ
ወይ
ለማጋጋል አትሞክር። አሁንም mute አድርግ፣
ወይ በእውቀት አውራ ወንድማችን፣
ሙሌ
እኔ
ዝም ብለህ በጩኸት አውራ።
Mute አድርግ። ፕሮግራሙን ልመራው ነው
የሚረብሽ ከዚህ በኋላ mic ኡን የሚያበራ
Mute አድርግ።
የምፈልገው እኔ።
አወርዳለሁ።
በቃ ዮሐዴ
ተነክሰው ነው mute አድርግ ማለት።
mic ህን አታብራ ዮሐድ።
ዮሐዴ አይ
ጆ
በቃ mute
በቃ ሙለታ ሙለታ
እሺ
እስካላረጋችሁ ድረስ ማውራቴን ማቆም እንዳይመስልህ።
ዴቭም ጋዲሳ mute አድርጎ እሺ፣ እድል ስጡ።
ምን መሰለህ ሙለታ አሁንም ነገርኩህ። ይኸው እኛ ማስረጃ አቅርብ
ጋዲ
ጋዲሳ እልህ ውስጥ
የተባለው
ጋዲ ዴቭ
ገብተሃል። አሁንም mute አድርግ።
ዴንዝል ምንድን ነው?
ዴቭ ቆይ ቆይ አንዴ
አንተ ትልቅ ሰው አይደለም እንዴ?
በቃ mute አድርግና ዮሐንስ ነው የሚቀጥለው።
ለምን አትረጋጋም እንዴ?
ይሄ
ቆይ አንዴ
ምን ሆነህ ነው?
system ኣችሁን እዛው ቤታችሁ እንደፈለጋችሁ አድርጉት።
ምን ሆነህ ነው? ጀለስ ተረጋጋ እንጂ እንዴ በጌታ።
እዚያችሉ እዚህ አችልም።
ጋዲሳ
ጀለስ ምናምን እዛ የምጠጣበት ቦታ ሄደህ ተነጋገር። ይሄ ጀለስ ምናምን የሚለውን ቋንቋ mute አድርግና Mute አድርግና ዮሐንስ ነው የሚቀጥለው።
እንደዚህ ሙለታ ግን ስድብ
ጆ ቀጥል። በቃ ጆ
በዚህ ልክ ትመራለህ ብለን አላሰብንም።
እንትና በቃ
ማለት
አሁን ለእንትን እናድርገው፣ በመማማር መንፈስ
ተመስገን ነው ተመስገን ነው። ዮሐን በስንት ጊዜ
ኧረ
እናድርገው።
ተባረክ አልክ።
በእግዚአብሔር ኧረ እባካችሁ ዴቭ።
Mic አታብሩ፣ ሁላችሁንም mute አደርጋችኋለሁ።
ዴቭ እሺ በቃ
እሺ ጆ ቀጥል፣
ያለው
ስለሆነ ተሳደብ።
ጆ ቀጥል፣ ጆ ቀጥል፣
እኔን ስሙኛ። ዮሐድ
ተሳድበህ ጨርስ።
ጆ ቀጥል።
አይዞህ ዴንዚል፣ ውስጥ ያለው ስሜት
ቆይ ቆይ ቆይ፣ እንዲህ አይደለም ቀጥለው
ዮሐድ mute አድርግ።
እንዲወጣልን
ዴቪ
ዮሐድንም ደንዘልንም mute አደርጋችኋለሁ።
Mute አታረግም?
ይኸው በቃ ጆ ቀጥል። ይኸው ሁለታችሁንም mute
አይ ይሳደብ፣
ዴቭማ mute አድርግ
አደርጋችኋለሁ።
ችግር የለውም፣ እኛ እንፈቅድለታለን።
በቃ።
ቆይ ቆይ ችግር የለውም።
ውስጡ ያለው ይውጣልን።
አሁን
ዮሐድ
ዮሐድ
እኔ አንተ ነኝ እንዴ የምሳደበው?
ሙለታ ሙለታ ሙለታ
አንተ ዴቭ ኧረ ተው፣ ኧረ እባካችሁ እባካችሁ
ወይ
ሙሌ እኔ ቅድም እኮ እኔ እናንተ መስመር እያስያዝን ነበር አካሄዱ በምን መልኩ መሆን እንዳለበት።
ይኸውልህ ሙሌ ይኸውላችሁ አስተውሉ። ኧረ ጋዲ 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 ላውራ
እይ ጆ refute ያደርጋል፣ ችግር የለውም። ይኸው ዲያቆን መኳንንት አንዴ ማስረጃ አቅርቧል።
ቆይ ላውራ በቃ ተው አትመላለሱ።
አካሄዱን አንተ አትነግረንም። አካሄዱን አንተ አትነግረንም።
መኳንንት ባቀረበው ላይ
ነገርኩህ እኮ።
Please።
መኳንንት ባቀረበው ላይ ያቅርብ ጆና ከዛ ትቀጥላላችሁ። እንዲህ ይሄ ቀላል እኮ ነው።
ሙለታ አይደለም እሱን
ይሄ
ጋዲሳ ኧረ እባክህ እባክህ እኔ እንዳላወራ ፈልጋል ማለት ነው።
እኮ ነው ቀላል እንዲሆን እኮ ነው። Refute ለማድረግ እንዲመቻችሁ አንዴ ስማኝ፣ refute ለማድረግ እንዲመቻችሁ ኤፌሶን 2:10 ላይ ጆ ቆይ አንዴ ስማኝ፣
ጋዲ ጋዲ አይ ቶ ቶ ቶ እሱን አይ ቶ
It's okay ጆን ያቅርብና ይኸውልህ ጋዲ
ቆይ አንዴ ስማኝ። አይደለም አካሄዱ እንደዛ አይደለም መሆን ያለበት።
እኔ mute አድርጌያለሁ።
ማስረጃ አቅርቡ ብለናል።
በቃ ጋዲ
ማስረጃ
አካሄዱ እንደዚህ ነው መሆን ያለበት። አሁን ዮሐንስ ነው የሚቀጥለው።
ሙለታ ምንድን ነው?
Mute አድርግ።
ቤት እንኮ መብራት አልቻልክም።
በቃ ዮሐድ
ሙለታ ምንድን ነው? እነሱ ቤት እኮ አንድ ሰው ብቻ ያስገቡና
ኧረ እናንተ
ዮሐድ
ከዛ በኋላ እንደፈለጉ
ቆይ ቆይ ሀና
Actually
ዮሐድ ይሰማል።
ነው የሚያደርጉት።
ቤታቸው እንደሆነ ተሰምቷቸው እንዲያወሩ ሳንናገር
እንዴ?
ዮሐድ
ወጣን እንዳይሉ actually ለመማማር በሚል መንፈስ ነው።
ሙሌ
ዮሐድ ይሰማችኋል?
ነፃነቱን ግን Exercise ማድረግ አልቻላችሁም በትክክል።
ሙሌ
ሙሌ ይቅርታና ይቅርታና እንደዚህ ብናደርግ
የሚሰማ ከሆነ ማስረጃ እንድናቀርብ ካልተፈቀደልን ይኸው
ጋዲ
ቆይ እንደዚህ እናድርግ።
ስማኝ፣ አይደለም እንዲህ የሚባል ነገር
ጋዲ ተው
ሙሌ አንዴ
የለም።
ጋዲ ይኸውልህ
ጋዲሳ ጋዲሳ
በቃ ይኸውልህ ጋዲ እኔ ነኝ mute ያደረኩት።
ጋዲሳ በቃ ማንም ሰው እንዳይገባ
ጆን ይቀጥልና ከዛ በኋላ ናቲ ይቀጥላል።
ጆ እየሰማችሁ ከሆነ አሁንም mute ልታደርጉኝ ትችላላችሁ።
በቃ በጌታ mute አድርግ ጋዲሳ
እየሰማችሁ ከሆነ
Mute አላረግም። ይኸው mute እንዳላረግ አይደል mute አድርግ የምልህ።
ይኸው አይደለም ስማኝ፣ ከቅድም ጀምሮ
Mute አድርገውና እንደዚህ አድርገው። ይኸውልህ ሙሌ
ጋዲሳ mute አድርግ
Guys
ሙሌ
Mute አድርግ
ቀኑን ሙሉ ልታደርጉኝ ትችላለህ፣ ችግር የለብኝም።
ሙሌ ጋዲሳን አውርደው፣ ጋዲሳ ይውረድ።
ወይ ታስወጡኛላችሁ።
በቃ አውርደው፣
Mute አድርግ ጋዲሳ።
በዚህ መልኩ አንቀጥልም። በዚህ መልኩ አንቀጥልም።
ጋዲሳን አውርደው በቃ አውርደው።
ማስረጃ አቅርቡ ተብለናል።
አታስወርዱት፣
ማስረጃ
Okay አለመቀጠል ትችላላችሁ።
ቢወርድ ይሻላል።
By the way እኔ ነፃነት የሰጠኋችሁ
ስርዓት
ማስረጃውን ሳናቀርብ አንውጣ።
እንድንማማር ነው እንጂ ቤቱን እንድትመሩት አይደለም።
እሱን እኮ በቃ
አሁን
ጋዲሳ ስርዓት
ልንማማር ከሆነ
በቃ ጋዲሳን አውርደው።
የለውም። ስርዓት ያለው መስሎ ነው አንተ።
ጆን ይቀጥል። አይ አንቀጥልም፣ ወጥተን ቤት እንከፍታለን ካልክ ደግሞ ክፈትና እዚህ ጋር እኛ ደግሞ እናወራለን። It's okay።
በቃ ሙሌ አውርደው፣ ጋዲሳን አውርደው።
በቃ በቃ እንደዛ ከሆነ ዮሐዴ ናቲ በቃ እንውጣ፣ በቃ እንውጣ፣ በቃ
ቆይ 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 ቆይ፣ አውቆ ነው
በቃ ውጡ።
ሲጀመር መብትም የላችሁም።
ማስረጃ
ለመውጣት ነው ጋዲሳ
ብትወጡ ነው የሚሻላችሁ።
ማስረጃ እንድናቀርብ
አጭበርባሪ።
ጋዲሳ ጋዲሳ እኔ እንዳላወራ ፈልገሃል።
ካልተፈቀደልን በቃ እንውጣ፣ በቃ ሰላም ሁኑ። በቃ
እዚህ መጽሐፍ ላይ እንዳላወራ ፈልገሃል፣ ለመውጣት ፈልገሃል።
በቃ ጆ ቀጥል። ከዚህ በኋላ ካወሩ በቃ እኔ ነኝ የማወርዳቸው።
እኔ እንዳላወራ በቃ ይሄ ነው አለቀ።
በቃ ሰላም ሁኑ፣ ሰላም እደሩ።
ጋዲሳን አውርደው።
በቃ እንዳወራ ስላልፈለገ ነው። Look ተመልከቱ፣ ከታች ያላችሁ መጽሐፉ ዲያቆን ያነበበው
አይዋ እሱ እኮ ነው። አየህ
አይ አይደለም፣
ላይ እንዳወራ
በዲያቆን መኳንንት ላይ የተነሳው ነገር እንዲወራ አልፈለግም።
እንዳታወራ የፈለገው እኮ ዴንዝል ነው።
ማስረጃ እንድናቀርብ
አደለ አደለ አደለ።
It's okay፣
ማስረጃ እኮ
ያው
ናቲ
ናታኒ
mute አድርጓል።
ማስረጃ እናቅርብ
ናታኒ እኔ ያልኩት ምን መሰለህ?
ጆ ቀጥል፣ ጆ ቀጥል። በቃ ጆ ቀጥልና መውረድ
አትጠይቅ ብለናል።
ኧረ ተራስ እሺ፣ በጌታ ልለምናችሁ።
ከፈለጉ መውረድ ይችላሉ፣ መሄድ ከፈለጉ መሄድ ይችላሉ። በቃ አለቀ። ጆ ቀጥል።
እሺ፣ በቃ ዲያቆን ያቀረብከው መጽሐፍ በጣም ደስ የሚል ነው። እምነት ብቻ አንልም ሲል ነበር ጋዲ። ስታነበው ግን ሐዋርያው ጳውሎስ እምነት ብቻ ብሏል እያልክ በማስረጃ የጸሎት መጽሐፍን እያነበብከው ነበረ እና እኛ ይህንን accept እናደርጋለን። ግን እምነት ብቻ አንልም ለምንድን ነው የምትሉት? ይህ መጽሐፍ በእምነት ብቻ ነው ሰው የሚጸድቀው ይላል። ይህ መጽሐፍ ለምን ወረዳችሁ?
ይውረዱ ይውረዱ፣ ተዋቸው። አንተ ሀሳብን ቀጥል።
ቆይ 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 ቆይ፣ እናንተ እኮ አልገባችሁም system ኡ። ያመጣው የጸሎት መጽሐፍ እኛ ሳናላምጥ የምንውጠው መጽሐፍ ነው። እምነት ብቻ ይላል።
እኮ እሱን እኮ ነው እንድናወራበት ያልፈለጉት እነሱ።
ወደዚህ ነው በላቸው።
ሞኬ በውስጥ ጽፌልህ ነበር እኮ መጨረሻ ላይ ስትቀር ሁላችሁም ወደ ጋዲ ቤት ብላችሁ ኑ ብዬ ነበር። ወጥተሃል።
መጀመሪያ ነው የወጣ፣ አሁን ነው ያየሁት። ታውቃለህ።
ለአንተ ልጽፍልህ ስገባ ደግሞ ጆምን ስትል 100% ሳላላምጥ የምውጠው መጽሐፍ ነው አለ። My goodness, my goodness። እግዚአብሔርን እባካችሁ ጆ የሚመጣ ከሆነ ወይ record ያደረጋችሁ ካላችሁ፣ I think ድፊባቸው ካለች record ካረጋችሁት please፣ ጆ 100% ይህን መጽሐፍ እቀበለዋለሁ ብሏል። የቤተ ክርስቲያን ጸሎት እና next page በደንብ እናየዋለን እና የቤተ ክርስቲያን ትምህርት ደግሞ በአባቶችም እንዴት እንደሆነ በደንብ እናያለን። Okay።
ሮም I did እያለች ነው።
እንኳን ደህና መጣችሁ። ለማንኛውም ምን
ሮም
ድምፅ ይሰማል?
record ታደርጋለች መሰለኝ።
ያው ቤተሰብ ጋር ስለሆንኩ እንደ ሌላው ጊዜ እንደፈለግኩ ላላወራ እችላለሁ። ድምፅ ይሰማል?
ይሰማል ይሰማል።
Okay። እኔ እኮ በጣም የሚያስቅ ማህበረሰብ ነው የተሰበሰበው። እሺ።
በዚሁ ግን ይሄ ዴንዝል የተባለ ወንድማችን እንደዚህ አይነት ጥላቻ ግን አይኖራችሁ። እንደው ዝም ብሎ በጣም በጣም ማለት ያየሁት ያልመለስኩለት ነገር ምንድን ነው? በጣም ጥላቻውን ነው ያየሁበት። እንደው አሁን በእውቀት ማውራት ምንም ሲከብዳቸው በቃ እንዲሁ ጥላቻ አለ አይደለ? ጥሩ አይደለም እንደዚህ አይነት እንትን ጥላቻ ሲኖርም ማለት ነው። በጣም ነው የሚያሳዝነው። Anyways ወደ ትምህርቱ እንሂድ። እግዚአብሔር ልቦና ይስጣቸው።
አዎ እንትን ነው አንዳንዴ ምን መሰለህ ዴንዘል እንኳን ተው ከዚህ በፊት የተወሰነ ጊዜ ጨምቀናታል። ለዛ ነው ጥላቻ personal ጥላቻ ያለበት፣ ሌላ አይደለም። ምክንያቱ ያው ጨመቃ ስለደረሰበት ነው። ሀናም እንደዛ act ስታደርግ የነበረው ያው የባለፈው የነጠላው ጉዳይ አለ። Still ነጠላው እንደተከናነበችው ነው እና ዋናው ነገር ምንድን ነው? አሁን ለመሰላችሁ ይህ ነገር አላዋጣ እያለ ቆይ guys ቪዲዮ ላጥፋ መሰለኝ። I think it's better for me mic ኡ ከቀርብ ብዬ ባወራ። ይሄ ነገር ምን እየሆነ መጣ መሰላችሁ? ይሄ ትክክለኛ የቤተክርስቲያን ትምህርት በፊትም ሳይነገር አይደለም። ያው እነዚህ ሁሉ ሰዎች የምሰሟቸው ሰዎች ወተን ነው እንዲህ ብለን ነው ከቤተክርስቲያን እንዲህ ትምህርት የለም ምናምን እያለን ሁሌ ለመውጣታቸው በሆዳቸው ምክንያት የወጡ ሰዎች ግን ቤተክርስቲያንን ነው ብዙ ጊዜ ምክንያት የሚያደርጉት እንደምታውቁት። እና አሁን ምን እየሆነ መጣ? Okay ከበፊት ጀምሮ የሚነገረው የቤተክርስቲያን ትምህርት አሁን ሚዲያውንም ተጠቅሞ ደግሞ የቤተክርስቲያን አባቶችም ሆኑ እኛም ደግሞ የቤተክርስቲያን ልጆች ትክክለኛ የቤተክርስቲያንን ትምህርት እያሳወቅን ስንመጣ የቤተክርስቲያኒቷ ትክክለኛው ትምህርት ሰው understand እያደረገ እያወቀ ሲመጣ ምን እየሆነ መጣ ማለት ነው? መበሳጨት። ቅድም አይታችሁ ከሆነ by the way reaction ኣችሁ ያስታውቃል። መጀመሪያ ቤተክርስቲያኒቷ ሰው ድኗል ብላ ራሱ በድፍረት መናገር አትችልም እየተባለ ዲያቆን መኳንንት አውጥቶ አሳየ። የሮሜ መልእክትን አንድምታውን አውጥቶ አሳየ። ከዛ የቤተክርስቲያን ጸሎት ላይም ደግሞ እንደዛው ነው። Initial salvation የሚባለው ወይ ደግሞ ጌታችን ኢየሱስ ክርስቶስ መጥቶ የሰራው ስራ okay ከሰው እንዳልሆነ መጽሐፉ በስርዓት ያሳያል። ጆ አሁን እዛች ጋር የሆነ ጊዜም ሲቀጥፍ ነበር እሱ መጽሐፍ ላይ። በእርግጥ ያኔ በጊዜው በደንብ መልስ ተሰጥቶበታል። እና ከዛ በኋላ የኤፌሶን አንድምታ ነው የዋዴ ያረጋል አበጋዝንም መጽሐፍ አውጥቶ አሳይቷል። ቅድም እኔ ስልኬን የሚያመጣሁት ምንድን ነው መምህራኑ ሊቃውንቱም ራሱ እምነታችን ይሄ ነው። አባ ገብረ ኪዳን ቅድም ላሳያችሁም የነበረው ቪዲዮ እንደዛ ነው። አንድ ቤት ድናችኋል ብሎ ቢጠይቃችሁ ብለው ድነናል፣ እየዳንን ነው፣ እንድናለን። አሁን ትልቁ ችግር እዚህ ጋር ነው። Okay መጽሐፍት ያሳየን አንድምታው ላይ ካለ፣ የቤተክርስቲያን ጸሎት የሚለው መጽሐፍ ላይ ካለ፣ መምህራኑ በመጽሐፍቶቻቸው እንደዛ የሚያስተምሩ ከሆነ፣ አውደ ምሕረት ላይ እንደዛ የሚያስተምሩ ከሆነ፣ ከዛ ባለፈ ደግሞ ትልቁ የቤተክርስቲያን መጽሐፍ መጽሐፍ ቅዱስ እንደዛ የሚያስተምር ከሆነ ማንን እንስማ ነው አሁን? Okay ማንን እንስማ? ማንን እንስማ? እና እንዲሁ ትክክለኛ የቤተክርስቲያን ትምህርት እንዳይገለጥ እንቅፋት ለመሆን ነው። እና መዝሙሩ ራሱ ቅድም ሲሉት የነበረው እንዴ በስራዬ የት ይሆን መግቢያ? Of course እንዴ የንስሐ መዝሙር እኮ ነው። Okay ሁላችንም ራሳችንን ዞር ብለን እንድንመለከት የሚያደርግ መዝሙር ነው። By the way የሚነሳው topic ራሱ አሁን ርዕስ እንደ ጠፋ የምታውቁት መዝሙር ነው። አሁን topic ኡ ራሱ በስራዬ የት ይሆን መግቢያ ብሎ መዝሙር አለ ኦርቶዶክስ ቤተክርስቲያን ውስጥና ያ መዝሙር እኔ እኮ በጣም እንደው ይቅርታ ይቅርታ አድርጉልኝ መሳቅ ፈልጌ አይደለም፣ ግን ወይ መድኃኒዓለም መዝሙሩ ራሱ እኮ መዝሙሩ by itself በቃ ሰው ይመለከት ነው። በቃ that's it። እኔ አሁን እሱ መዝሙር ስሰማ okay ምን አይነት መንገድ ላይ ነው ያለሁት፣ ንስሐ ያስፈልገኛል፣ okay በንስሐ መመላለስ አለብኝ የሚለውን ነገር እንዳስብ ነው የሚያደርገው መዝሙሩ። ግን ያው ደስ የሚለው ነገር ምንድን ነው? ኦርቶዶክሳውያን እንኳን ደስ አላችሁ። መዝሙሮቻችንም ሌሎች ቤቶች እየተከፈቱ መዝሙር ራሱ በመዝሙር አጀንዳ እየሆነ ነውና እንደተባለ ሁሌም እንደምንናገረው የቤተክርስቲያን መሰረታዊ ትምህርቷ ማንም ሊዳፈርም አይችልም። ተዳፍሮም እንደማያዋጣቸው ገብቷቸዋል። Okay እንደማያዋጣቸው ገብቷቸዋል። እና ከዛ አንጻር ነው እንደ ማስረጃ መጥቶ ሲታይ ምን ሲታይ ኧረ አንቀበልም፣ እንትና እንዲህ ነው፣ እንትና እንዲህ ነው፣ አንቀበልም ማለት ጀመሩ። እንደውም እኔ እኮ ቤተክርስቲያን ውስጥ ያሉ ሰዎችም መሰሉኝ በሆነ means እና ከዛ አንጻር ነው። እስቲ ወንድሞች ደግሞ የሚሉትን ነገር ሀሳብ ስጡ guys። መጀመሪያ ግን እንደው ከመቀጠላችን በፊት እንኳን አደረሳችሁ በዛው በሉ ታች ላሉ ሰዎች። ከዛ ያው ዮሐዴ እንደምታውቁት ladies first የሚል ህግ አለ በሀገራችንና ቻችዬ እንኳን ደህና መጣሽ። እስቲ ሰላም በይንና እንኳን አደረሳችሁ በይና ከዛ ወደ ወንድሞች ሄዳለሁ።
እሺ ሰላም ሰላም፣ እንኳን አደረሳችሁ ከላይም ከታችም ያላችሁ።
እንኳን አብሮ አደረሰ።
እና አሪፍ Debate by the way ቆንጆ debate ነበረ።
በዓል እንዴት እየሄደ ነው? አሪፍ ነው።
ቆንጆ ነው። እኛ ጋር ዛሬ ሮብ ነው እና ዛሬ ስለማናከብር በትንሹ ዝም ብለን።
Okay። አይ ደስ ይላል፣ ደስ ይላል። እንኳን ደህና መጣሽ ቻችዬ። እሺ ሌሎች ወንድሞች ቀጥሉ፣ ሰላም በሉና እንኳን አደረሳችሁ ብላችሁ ከዛ ሀሳቡ ላይ የተወሰነ የተወሰነ ነገር እንልበታለን። Guys ዮሐድ ይቀጥል።
Okay፣ ከእግዚአብሔር ከአባታችን ከጌታም ከኢየሱስ ክርስቶስ ጸጋና ሰላም ከእኔም ከእናንተ ጋርም ይሁን። ወንድሞቻችን የተወደዳችሁ እንኳን ለአዲሱ ዓመት ከዘመነ ዮሐንስ ወደ ዘመነ ማቴዎስ በሰላም በጤና እግዚአብሔር አምላክ አሸጋገረ። 2016 እንደምታውቁት በጣም ጥሩ ስራዎች በቤተ ክርስቲያናችን የተሰሩ አሉ። እግዚአብሔር ረድቶን ብዙ ህዝበ ክርስቲያን አፍርተናል፣ ወይም ደግሞ ንዑሰ ክርስቲያኖች የመጡበት ዓመት ነበርና እግዚአብሔር ስለ ሁሉም ነገር የተመሰገነ ይሁን። ከዛ በተጨማሪ ደግሞ አዲሱ ዓመት okay የሚመጡትን ብቻ ደግሞ ሳይሆን እኛ ራሳችን ደግሞ በክርስቶስ የምንኖር ወይም ደግሞ ከክርስቶስ ፍቅር ጋር የምንኖርና እየቆረብን እያስቀደስን ብዙ ህብረቶቹ ደግሞ ብዙ ያልዳኑ ደግሞ ወደ ድህነት የሚመጡበት ዓመት እንዲያደርግልን የአምላካችን መልካም ፈቃድ ይሁንልን። እንኳን አደረሳችሁ፣ እንኳን አደረሰ።
እንኳን አብሮ አደረሰን ዮሐዴ። ዲያቆን መኳንንት፣ ከዛ ዲያቆን ናታኒም፣ ከዛ አቡሻ ቀጥሉ ሁላችሁ። ከዛ ወደ ሀሳቡ እንገባለን፣ የተወሰነ እንልበታለን።
እሺ፣ በድጋሚ ሰላም ክርስቶስ ይብዛላችሁ ክርስቲያኖች፣ እዚህ ውስጥ ያላችሁ ከላይም guest ላይም ከታችም ሰላም ክርስቶስ ይብዛላችሁ። እንኳን ለአዲሱ ዓመት ለዘመነ ማቴዎስ ከቅዱስ ዮሐንስ ወደ ዘመነ ማቴዎስ በሰላም መጣችሁ። እንግዲህ እግዚአብሔር ረድቶን አንድ ብለን ጀምረናል። ጌታ ፍጻሜያችን ያሳምርልን። እንኳን ደህና መጣችሁ በድጋሚ።
እንኳን አደረሳችሁ። ሁላችሁንም ሰላም ብያለሁ። እንኳን አደረሳችሁ።
እንኳን አደረሳችሁ ሁላችሁም። የእግዚአብሔር አብ ምሕረቱና ርኅራኄው ከሁላችን ጋር ይሁን። እንኳን ለአዲሱ ዓመት 2017 በሰላም አደረሳችሁ። Blessed year።
አሜን አሜን። እናንተ ሁላችሁም እንኳን አደረሳችሁ ላይ ምታችም ያላችሁ እና እስቲ ቅድም ናቲ አንድምታውንም ከፍተህ ስለነበር ናቲ በትልቁ ላድርገህ ከአንተን ጀምር።
እሺ፣ ይቻላል። ይሰማል? ድምጼ?
ይሰማል ይሰማል። ናቲ ይቀጥል። Go ahead።
በድጋሚ ሁላችሁንም ሰላም ብያለሁ። እሺ ላውጣውና እሺ የተነሳው ክፍል ምንድን ነው? እንግዲህ ወንድሞች ሲሉ የሰማችሁት አንድምታውም ላይ የለም። እንደው ቤተክርስቲያኒቷ የመጀመሪያ ወይ ደግሞ initial salvation የምንለውን በስራ ነው የምታስተምረው፣ እንደው እንዲሁ በጸጋው በእምነት አይደለም የሚል ነገር እና ያም ደግሞ አንድም መልእክት የሐዋርያው ቅዱስ ጳውሎስ እስመ በጸጋሁ ይታያል፣ ትንሽ ይታያል ነው። Zoom ላድርገው።
አሁን መታል ተቋርጠ ነበር፣ ይታያል። አንብበው ናቲ።
ተቋርጬ ነበር። እሺ ምን ይላል? እስመ በጸጋሁ ድህነ ወበአሚን ይላል። Okay፣ እስመ በጸጋሁ ድኅነ ወበአሚን ሲል በቸርነቱ የቤተ ክርስቲያናችን አንድምታ ይህን ክፍል ቁጥር 8 ላይ ማለት ነው። እንዲሁ በእምነት በጸጋው ድነናል የሚለውን ክፍል ወይም ደግሞ ይኸው አማርኛውን ጸጋው በእምነት አድኗቸዋል የሚለውን ክፍል ማለት ነው። ጸጋው በእምነት አድኗቸዋል የሚለውን ክፍል በቸርነቱ በሃይማኖት ድነናል። ሃይማኖት ማለት ሃይመነ ወይም ደግሞ እምነት ማለት ነው። እንዲሁ በእምነት በቸርነቱ በእምነት ድነናል ይላል። ወዳእሙ ጸጋሁ ለእግዚአብሔር ውእቱ። ይህም ደግሞ የእግዚአብሔር ምንድን ነው? ስጦታው ነው። ወዳእሙ ጸጋሁ ለእግዚአብሔር ውእቱ የሚለውን ደግሞ ይህም ስጦታው ነው የሚለው ደግሞ ያዳነንም okay የእግዚአብሔር ምንድን ነው? ቸርነቱ ነው። ከዛን ወኢኮነ ዚአክሙ ይላል። በእናንተ በሙያችሁ በጉልበታችሁ አይደለም እና በእናንተ በሙያችሁ በጉልበታችሁ ወይ ደግሞ እናንተ በሰራችሁት እኛ በሰራነው በስራችን በጉልበታችን በሙያችን አይደለም እና በምንድን ነው? በቸርነቱ በምንድን ነናል? በእምነት በሃይማኖት ድነናል። Okay፣ ከኛ ከስራ ከሆነ አይደለም። እሱም ደግሞ በትክክል እዛው ሲያብራራው ወአኮ ምግባሪነ ይላል። ይኸው እዚህ ጋር እንደሚታያችሁ ከሆነ ማለት ነው። በእኛም በሙያችን በጉልበታችን አይደለም ከመ አልቦ ዘይትሜካ በሙያዬ በጉልበቴ እያለ የሚመካ እንዳይኖር ከራሴ በስራ ወይም ደግሞ በሰራሁት ስራ ነው የጸደቅኩት ብሎ ማንም እንዳይመካ እና በምንድን ነው? በቸርነቱ በሃይማኖት ድነናል። እሱም ደግሞ ይሄ የእግዚአብሔር ቸርነቱ የእግዚአብሔር ስጦታው ነው። በስጦታው ድነናል ይላል። ይሄንን እንዲሁም ቅዱስ ዮሐንስ አፈወርቅ ራሱ even ራሱ ልናምን የቻልነው ጌታችን መድኃኒታችን ኢየሱስ ክርስቶስ ስለተገለጠልን ነው። እሱ ባይሞትልን even ማመን ራሱ የምናምንበት ነገር ራሱ አይኖርም። እኛ ከሰራነው ስራ አይደለም ብሎ እነ ቅዱስ ዮሐንስ አፈወርቅ እነ ቅዱስ ፖሊካርፕ ብዙ አባቶች ይናገራሉ፣ ይተረጉሙታል ይህን ክፍል ማለት ነው። ይኸው ከዛን በጌታችን በኢየሱስ ክርስቶስ በአዲስ ተፈጥሮ ለበጎ ምግባር የፈጠረን ፍጥረቶቹ ነንና ይላል። ቁጥር 10 ላይ ደግሞ እንድንመላለስ በዘንድ ቀድሞ እንዳዘጋጀልን እግዚአብሔር በአዲስ ፍጥረት ፈጠረን የሚለውን ክፍል ሲያብራራው ማለት ነው። ስለዚህ አንድምታችን ምንድን ነው የሚያስተምረን? በቸርነቱ በሃይማኖት እንደዳንን ነው፣ በእምነት እንደዳንን ነው። ይህንን ደግሞ እኛ ቤተክርስቲያናችን ምን ብላ ታስተምረናለች? Initial salvation እንላለን። ሰው ይህንን መዳን ካገኘ በኋላ ለዛ ነው ድነናል ብለን መናገር የምንችለው ማለት ነው። ድነናል፣ ከዛ በኋላ እየዳንን ነው እንድናለን የሚለውን ነገር የምናመጣው መጀመሪያ ድነናል የምንለው በምንድን ነው? እንዲሁ በጸጋው ከኛ ባልሆነ ስራ፣ እኛ ከሰራነው ስራ አይደለም። በበደላችን ሙታን ነበርን። እንዲሁ በሱ ስጦታ በሆነ እንዲሁ በጸጋው በእምነት ምን ብለናል? ድነናል። ይህንን ደግሞ አንድምታችን ይሄ ቁልጭ አድርጎ ኤፌሶንን ስትተረጉም ማለት ነው። የመጀመሪያው ነገር ግን እንደው አንድምታችን ላይ ራሱ ሰማይና አዲሱን ሕሊና የምናገኝበት ምስጢር ነው። Even የእኛ ስራ ሁላ አይደለም። የበጎ ሕሊናን የሚሰጥ እሱ ነው። የእሱ ስራ ነው። የመንፈስ ቅዱስ ስራ ነው። ስለዚህ የክርስቶስን የማዳን ስራ መስቀል ላይ ያደረገልንን የፈጸመልንን የማዳን ስራ በመንፈስ ቅዱስ የምናገኝበትን ምስጢር ካልፈጸምን መዳን አንችልም። ሰው ክርስቲያን ለመሆን ማመን፣ ምስጢራትን መፈጸም ይጠበቅበታል። ከዛስ መልካም ስራ ደግሞ ምንድነው? እዚሁ ኤፌሶን ላይ ልክ እንዳለው እንግዲያውስ እስኪ በጸጋው ከዳንን ኤፌሶንን እንመልሳችኋለሁ። እንግዲያውስ በጸጋው ከዳንን፣ ጸጋው በምንድን ነው ያዳነን? በእምነት ካዳነን። Okay። ይህም ደግሞ የእግዚአብሔር ስጦታ ከሆነ ከኛ ካልሆነ፣ ልብ በሉ፣ ከኛ አይደለም። ስለዚህ አንድ ሰው ክርስቲያን ለመሆን ከኛ የሚባል ነገር አያስፈልገውም። ምንም ነገር የለንም ከኛ ማለት ነው። ስለዚህ ይሄ የእግዚአብሔር ስጦታ ከሆነ ጸጋው ደግሞ በእምነት ካዳነን ማለት ነው፣ እኛ አንመካ ምን ብለን ከስራ አይደለም። እሺ ከዛስ okay፣ ይሄንን መዳን ካገኘን በኋላ እንደ አዲስ ከተወለደ regenerate ካደረግን በኋላ okay፣ በአዲስ ህይወት እንድንመላለስ ከእርሱ ጋር ከተቀበርን በኋላ ከእርሱ ጋር አንድ ከሆንን በኋላ ግን ምንድነው እንድንመላለስ ምን አድርጎናል? አስቀድሞ እግዚአብሔር ያዘጋጀውን መልካሙን ስራ ለማድረግ በክርስቶስ ተፈጥረናል ማለት ነው። ስለዚህ ያንን በትክክል ማሰብ መቻል አለብን። ስለዚህ ይህንን መልካም ስራ ካላደረግን፣ መልካም ስራ የምናደርገው ምንድነው? ሰው ክርስቲያን ከሆነ በኋላ የሚያደርገው ነው። By the way የቤተ ክርስቲያኒቷ የውጭ ስርዓት አምልኮና የውጭ ግንኙነት፣ I think ስሙን ካሳሳትኩት አላውቅም። እዛ መጽሐፍ ላይ ሃይማኖትና ምግባር የሚለው ክፍል ላይ ቀጥታ በቃ ሰው ልጅ ከእምነቱ ጋር አብሮ መልካም ስራን ማስተባበር እንዳለበት በትክክል የተጻፈበት ክፍል ነው ማለት ነው። ስለዚህ በኋለኛው ዳግም በመምጣቱ በሚመጣበት ጊዜ በራሳችን ላይ ቁጣ እንዳናከማች ከአሁኑ መልካም ስራን ከእምነት ጋር አስተባብረን መያዝ አለብን። በንስሐ መታጠብ አለብን። ስለዚህ ኦርቶዶክሳውያን፣ ፕሮቴስታንቶች አሁን ልብ ብላችሁ ስሙ። ኦርቶዶክሳውያን ስለ መልካም ስራ ሲያወሯችሁ ወደ ቤተ ክርስቲያን ለመጨመር መልካም ስራ አድርጉ ማንም አይጠይቃችሁም። By the way ማንም አይጠይቃችሁም። ማን ነው ሰው በበደላችን ሙታን ነበርን ያለው በቃ። ስለዚህ የነበራችሁበት ለምሳሌ አሁን ጨለማ ውስጥ ናችሁ። ከጨለማ ውስጥ በበደላችሁ ሙታን ነበራችሁ፣ ከክርስቶስ ጋር አንድ አልነበራችሁም። ወደ ክርስትናው ስትጨመሩ ወይም ደግሞ ከክርስቶስ ጋር አንድ ስትሆኑ ወይ ደግሞ ወደ አካሏ ስትጨመሩ የምትጠየቁት የእናንተ መልካም ስራ ሳይሆን እምነታችሁን፣ ነፃ ፈቃዳችሁን፣ እምነታችሁን ትጠየቃላችሁ። ከዛን ምስጢራትን መፈጸም አለባችሁ። ሰው ከምስጢራት ውጭ እነዚህን የማዳኛ ወይም ደግሞ ጸጋውን ማግኘት ራሱ አይችልም። የእግዚአብሔርን ስጦታ ማግኘት የሚችለው በምስጢራት በኩል ስለሆነ፣ ስለዚህ ከዛ በኋላ ግን እንደ ክርስቲያን ምን ይጠበቅባችኋል? ሩጫው ስለሆነ የምትገቡት በአዲስ ሕይወት እንድትመላለሱ ስለሆነ ከእርሱ ጋር አሮጌውን ሰዋችሁን የምትሰቅሉት በአዲስ ሕይወት እንድትመላለሱ ስለሆነ መመላለስ ይጠበቅባችኋል። በምን? በመልካም ፍሬ፣ በመልካም ስራ መመላለስ ይጠበቅባችኋል ለማለት ነው። እግዚአብሔር ያክብርልን። ወንድሞች ቀጥሉ። Thank you።
ጋድ ያለ okay። እሺ፣ ለማን ቃሎት ያሰማልን፣ ቃሎት ያሰማልን። እናቴ ያው በደንብ ነው እንትን ያደረከውና የቀረው እዛ ያሳየነውን በግልጽ የቤተ ክርስቲያን ጸሎት የሚለውን አሁን ያብራራውን በአጭር እንትን ጽሁፍ ላሳያችሁና የቤተ ክርስቲያን ትምህርት initial salvation ከዛ በኋላ መልካም ስራ እንዴት እንደሚያስፈልግ በግልጽ ያስቀምጣል። ይታያል አይደል? ይታያል። ዮሐዴ።
ቀጥል አንብቦ። Okay።
እሺ መልካም። ሰው ሁሉ ስለ መልካም ስራ ማለት ነው። ቅድም መጽሐፍ ላይ የቤተ ክርስቲያን ጸሎት፣ ሰው ሁሉ የሚጸድቀው በእግዚአብሔር ጸጋና በክርስቶስ ሞት በሃይማኖት ነው እንጂ በስራው ለመጽደቅ አይችልም ብለናል። ነገር ግን በሃይማኖት ብቻ እንጸድቃለን ስላልን የታዘዝነውን በጎ ስራ አንሰራም ማለት አይደለም። እውነተኛው ሕያው የሚሆን ሃይማኖት ያለ መልካም ስራ አይገኝም። ያለምን? ያለ መልካም ስራ አይገኝም። ዛፍ በፍሬው እንዲታወቅ እንዲሁ ሃይማኖታችን በስራችን ይታወቃል። ለሃይማኖታችን መልካም ስራ መስራት ያስፈልጋታል። ነገር ግን እግዚአብሔር ያዘዘንን ስራ ሁሉ ሰርተን እኛ ስራ ፈቶች ሎሌዎች ነን እናድርገው ዘንድ የሚገባንን አድርገን ማለት ይገባናል እንጂ በስራችን ዋጋ እናገኛለን እንጸድቃለን አንልም። ስለዚህ ጌታችን ኢየሱስ ክርስቶስ እናንተ የታዘዛችሁን ሁሉ አድርጓቸው እና ሰነፎች ሎሌዎች ነን እናደርገው ዘንድ የሚገባን አደረግን በሉ ብሎ አስተምሮናል። ስራን መስራት የሚያስተምረን ሃይማኖት ነው። እዚህ ጋር አስተውሉት። እኛ መልካም ፍሬ ለመፍራት የክርስቶስ አትክልት ነን። የማን አትክልት? የክርስቶስ አትክልት። መንፈስ ቅዱስን እንደ መስኖ ውሃ ጠጥቶናል። ስለዚህ መንፈስ ቅዱስን ከተቀበልን በኋላ መልካም ፍሬ ማፍራት ይገባናል። ነገር ግን መልካም ፍሬን ሳናፈራ ብንገኝ ተቆርጦ ወደ እሳት እንደሚወድቅ እንጨት ነው እንሆናለን። ልድገምላችሁ። መልካም ፍሬ ማፍራት ይገባናል። መልካም ፍሬ የማያፈራ ሰው ምን ይሆናል ማለት ነው? መልካም ፍሬ ሳናፈራ ብንገኝ ተቆርጦ ወደ እሳት እንደሚወድቅ እንጨት እንሆናለን። ማቴዎስ 3:10። ስለዚህ ምንድን ነው እዚህ ጋር የምናስተውለው? ቅድም በሃይማኖት እንጸድቃለን ስንል ምንድን ነው? አንድ ሰው ያምናል፣ ይጠመቃል፣ ከፍዳ ከኃጢአት ይጸድቃል። የመጀመሪያ initial salvation የሚባለው እሱን ነው።
ከዛስ እለት እለት ደግሞ ድነቱን ይፈጽማል። ምን ፍሬን ያፈራል። መልካም ፍሬን ማፍራት አለበት። መልካም ፍሬ የማያፈራ ከሆነ ወዴት ነው የሚጣለው? ልክ እንደ ዛፍ ማቴዎስ 3 ቁጥር 10 ላይ እንደተቀመጠው ጌታ እንዳስተማረው ወደ እሳት ተቆርጦ ይጣላል ማለት ነው። ወደ እሳት ተቆርጦ ይጣላል። ስለዚህ የቤተ ክርስቲያን ትምህርት really እኛ ድነናል፣ እየዳን ነው ማለት ድነታችንን እንፈጽማለን፣ ወደፊት ደግሞ እንድናለን ብለን የቤተ ክርስቲያን አስተምህሮት ነው፣ የቤተ ክርስቲያን ትምህርት ነው። ይሄ ከጅምሩ ጸጋው የተሰጠን ከእግዚአብሔር ነው። አሜን ብለን ነው የምንቀበለው። Okay፣ ያንን ጥምቀት ከኛ ስራ ነው አይደለም። እምነት ከኛ ስራ ነው ማለት እኛ እንትን የምናደርገው ነው አይደለም። እግዚአብሔር የሰጠን አለ፣ አሜን ብለን ተቀበል። Okay፣ ጥምቀቱም ከእርሱ ነው፣ ስጋና ደሙም ከእርሱ ነው። አሜን ብለን እንቀበላለን። ግን ምን እናደርጋለን እኛ ያኔ አሜን ብለን የተቀበልነው መኖር አለብን። በህይወት ደግሞ ስንኖር ክርስቶስን በኖርን ቁጥር ክርስቶስን መስለን እንሄዳለን። Okay፣ በመምሰል ቁጥር ደግሞ theosis የምንለውን ማደግ ወደ ክርስቶስ እናድጋለን፣ እያደግን እንሄዳለን። Okay፣ ወደፊት ደግሞ እንድናለን ብላ ቤተ ክርስቲያናችን የምታምነው ይሄንን ነው። በሮሜ ላይ ያለው በቀጥታ ነው። በነገራችን ላይ አንድ ሰው ቅድም ያሳያችሁ ማለት ነው። ሮሜ ላይ ያለው ግልጽ ነው ያስቀምጠው። በቃ ከኃጢአት ከፍዳ እንደምንድን ነው ያስቀምጠው። አንድምታችን ከኃጢአት ከፍዳ sorry አረጅ ነው። ስለዚህ ከኃጢአት ከፍዳ የምንድንበት የመጀመሪያ አንድ ሰው አምኖ ሲጠመቅ ነው። ከዛስ ድነቱን ይፈጽማል። Obviously ይሄ የቤተ ክርስቲያን ትምህርት ነው። አንዳንዴ ደንቆሮ የሰማ ዕለት ያብዳል ይባላል አይደል? የቤተ ክርስቲያንን ትምህርት አሁን ሰሙ ያንን እንደ አዲስ የሆነ አዲስ ትምህርት እዚህ ጋር እያመጣን ይመስላችኋል፣ ግን አይደለም። ከጀመሩ የቤተ ክርስቲያን አስተምህሮት ነው ማለት ነው። እና እግዚአብሔር ይስጥልን። ቀጥሉ። ያለ
ቃለ ሕይወት ያሰማልን ዲያቆን፣ እግዚአብሔር ይስጥልን። ናቲም ዲያቆን ማክም ቃለ ሕይወት ያሰማልን። በጣም አሪፍ አድርጋችሁ ገልጻችሁታል። By the way ይሄን ሁሉ ዘመን ከእነሱ ጋር ስንወያይ ራሱ ምን ብለን እናምን ራሱ እየገባቸው አይደለም፣ እውነት ለመናገር ማለት ነው። Okay፣ ጥምቀት ለድህነት ስጋና ደግሞ ለድህነት ነው ብለን እየተወያየን እየዋልን ምን እያለን እንደሆነ ራሱ እየገባቸው አይደለም ማለት ነው። Okay፣ አንድ ሰው በቃ አንዴ ከተጠመቀ አንዴ ስጋውና ደሙ ከወሰደ በቃ ድኗል አለቀ ብለን ነው እንዲህ ምናምነው እኛ? ቤተ ክርስቲያን እንደዛ ብላ ታምናለች? አይደለም፣ እንደዛ ብላ አታምንም። By the way የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ይሄንን ላሳያችሁ። Okay፣ ምናልባት ከታየ ካልሆነስ አበራለሁ። Okay፣ ይታያል። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን እምነት፣ ስርዓት አምልኮና የውጭ ግንኙነት ይላል። እዛ ላይ ስለ ጥምቀት የሚናገርበት ክፍል ሚስጢረ ጥምቀት ለምንድን አሁን ጠራ። ሚስጢረ ጥምቀት ሰው ልጆችን አጠቃላይ የቀደመ ሁኔታ፣ በሌላ በኩል ደግሞ እግዚአብሔር እንዴት እንዳዳነን ሐዋርያው ቅዱስ ጳውሎስ ግልጽ አድርጎ ሲናገር ምን ይናገራል? ኤፌሶን 2:3፣ ኤፌሶን ምዕራፍ 2 ከቁጥር 3 እስከ 8 በደንብ መረዳት ማንበብ በቂ ነው ካለ በኋላ ግን ይህ ሲባል ግን የሰው ልጅ ምንም አይጠበቅበትም ማለት ግን አይደለም፣ ስራ አያስፈልግም ግን ማለት አይደለም ብሎ እምነት አምኖ መጠመቅ እነዚህ ሚስጢራት ሲፈጽም የመጀመሪያው ድህነት ያገኛል። ከዛ በኋላ ደግሞ መልካም ስራ በመስራት ድህነቱን ይፈጽማል ብሎ ወደ እምነትና መልካም ስራ የሚለው ክፍል ደግሞ ድህነታችን እንዴት መጠበቅ እንደሚገባ በሚገባ ዲያቆን ያረጋል አበጋዝ ይናገራል። ይህ ግን local church ኣችን ብቻ የምታምነው ትምህርት ነው አይደለም። Universally ላሳያችሁ አንድ ቪዲዮ። Okay፣ የኦርቶዶክሳዊ የመዳን ትምህርት እንዴት እንደሆነ ላሳያችሁ። ያው እንዳይዘጋ ዩቲዩብ ስለሆነ እንዳይዘጋ መጀመሪያ ላውጣው ብዬ ነው። እሺ ማርቆስ።
If you were to die today, are you 100% sure?
Okay, by the way ብዙ ፕሮቴስታንቶችም የሚጠይቁት ጥያቄ ነው። ብዙ ጊዜ ሰምታችሁ አሁን ዛሬ ብትሞት ገነት ትገባለህ አትገባም የሚለውን ጥያቄም በዛ የሚመለስ የኦርቶዶክስ Priest ነው። ላሳያችሁ ጽሁፉ አንዴ። ያው Orthodox priest on salvation ይላል። ይታያችኋል። ጽሁፉ blurred አደረገ። እስቲ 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 Orthodox priest explaining salvation ይታያችኋል። ርዕሱ የኦርቶዶክስ ቄስ ነው። Salvation ን እንዴት ነው የምንረዳው ኦርቶዶክሳውያን? Okay.
That you'd go to heaven?
No.
If you were to die today, are you 100% sure that you'd go to heaven?
ዛሬ ብትሞት 100% እርግጠኛ ነህ ገነት እገባለሁ ብለህ ታምናለህ ወይ ነው? እሺ።
No, I'm not, because God is good and merciful, but He also says, as I see, I judge, and my judgment is just. So, am I going to go to heaven? I hope I am. I do everything I can on a daily basis. The Orthodox understanding of salvation is that I was saved by Jesus Christ. I'm currently being saved by
በደንብ ስሙ። ኦርቶዶክሳዊ የ salvation ትምህርት ምንድን ነው? በደንብ
I judge, and my judgment is just. So, am I going to go to heaven? I hope I am. I do everything I can on a daily basis. The Orthodox understanding of salvation
The Orthodox understanding of salvation is ይላል። የኦርቶዶክስ የ salvation ወይም የመዳን ትምህርት ምንድን ነው ይላል። ይኸው።
is that I was saved by Jesus Christ.
I was saved by Jesus Christ፣ በክርስቶስ ኢየሱስ በሆነ በጸጋው ምን ብየው ምን ብለናል? ድነናል። እሺ።
I'm currently being saved by Him and I will be saved
I am currently being saving by him። እሺ፣ አሁን ደግሞ መዳናችንን እንፈጽማለን።
in the future.
Okay.
I hope I am. I do everything I can on a daily basis. The Orthodox understanding of salvation is that I was saved by Jesus Christ. I'm currently being saved by Him and I will be saved in the future. So it's not a one time
ስለዚህ የኦርቶዶክሳዊ salvation በኢየሱስ ክርስቶስ በጸጋው ስራ አስቀድመን ድነናል። አሁን ደግሞ ያንን መዳናችንን እንፈጽማለን፣ ወደፊት ደግሞ እንድናለን ብለን ተስፋ እናደርጋለን። So ይሄን ነው የኦርቶዶክሳዊ salvation ትምህርት ሲባል እንደው ዛሬ invent የተደረገ ዲያቆን ያረጋል አበጋዝ ያመጣው ሳይሆን ቤተ ክርስቲያኒቱ የምታምነው በአባቶችም ትምህርት by the way ያለ ትምህርት ነው። እና ይሄ ምናልባት ወንድሞች እዚህ የቤተ ክርስቲያናችን የመዳን ትምህርት በደንብ ሀሳብ ስጡበትና ሰዓት ላለመፍጀት ከዛ ደግሞ ሲያነሱት የነበረው ዋናው የገባንበት ዋነኛ ዓላማ ግን ስለ መዝሙሩ ስለነበረ በስራዬ የቴዎን መግቢያ የሚለው የሊቀ መዘምራን ኪነ ጥበብ መዝሙር ስለሆነ እሱ ላይ የተወሰነ ሀሳብ ሰጥተንበት እንጨርሳለን እና ይህን ለማለት ነው። ወንድሞች ቀጥሉ።
ቃለ ሕይወት ያሰማልን ዮሐዴ፣ ቃለ ሕይወት ያሰማልን። እንደው እግዚአብሔር አምላክ መዝሙሩን ተጠቅሞ እንደው እኔ ያስቀኛል። በስራዬ የቲዩብ መግቢያዬ የሚለው ኦርቶዶክሳዊ መዝሙር እኔ እኮ በቃ እንደው
መዝሙሩ ላይ ይዘው የሚመጡት ርዕስ ባለፈው ትህትናን ከማርያም ብለህ ዛሬ በስርየት
እናንተ የተመታችሁ
አይደለም ዮሐዴ፣ ያስቃል እኮ የምር። እንትን ነው ለመሰለ አሁን ሙሌ ሰሞኑን ሲቀጠቀጥ አልነበረ? ዳጊ ማስረጃ ወጥቶበት ነበር maybe ሰምተህ ከሆነ። እና ሙለታ ልክ የመዝሙር ሲሰማው በስራዬ የቲዮ መግቢያዬ ሲል
ትዝ ጌታ
ትዝ እያለው ነው እና ውስጡን ስለረበሸው ለምን እቺን ነገር ለምን የሆነ ነገር
ርዕስ አድርጎ ለምን ያልከው?
ወይ አንድ ወይ መድኃኒዓለም እንደውም ማንሰማው ነገር የለም። 2017ን ደስ በሚል መልኩ ተቀብለናል። ለማንኛውም ደስ የሚል መግቢያ ነው። እውነት ነው። በስራችን የሲሆን መግቢያችን መዝሙሩ by the way በጣም ጥሩ መዝሙር ነውና ስሙት። መዝሙሩ ራሳችሁ እንድትመለከቱ የሚያደርጋችሁ አይነት መዝሙር ነው። እሺ ለአቡሻ እድል ልስጠውና ከዛ ቀጥሎ ደግሞ አቡ ትቀጥላለህ። የተወሰነ ሀሳብ already ትምህርቱ ላይ I think በደንብ ተብሏል አይደል? ማስረጃውንም አቅርቧል አይደል? ዮሐዴ?
አዎ፣ አሪፍ ተብሏል። ወንድሞች የሚጨምሩት ካለ ይጨምሩና የተወሰነ በዛች በመዝሙሩ ዙሪያ የተወሰነ ብቻ ብለን እንጨርስ።
እሺ፣ አቡሻ ይቀጥል።
አይ አንድ ነገር ብቻ ጋዲ ያለህን አስታውሳል። መጀመሪያ ላይ ያቀረብክለትን ማለት የቤተ ክርስቲያን መጀመሪያ ማስረጃችን የቤተ ክርስቲያን መጽሐፍ ነው። ከዛ ውጭ ነገር አዎ መጽሐፍ ቅዱስ ነው።
Of course መጽሐፍ ቅዱስ ነው። አዎ፣ ትልቁ ማስረጃችን by the way መጽሐፍ ቅዱስ ነው። መጽሐፍ ቅዱስ ላይ ያለ ትምህርት ቤተክርስቲያን ትልቁ መጽሐፏ መጽሐፍ ቅዱስ ነው። መጽሐፍ ቅዱስ ላይ ያለ ትምህርትን አሜን ብላ ነው ቤተክርስቲያን የምትቀበለው እና ያው መጽሐፍ ቅዱስ ላይ ትምህርቱም እንዳለ ስለሚታወቅ ነው። ከዛ ባለፈ እንደተባለም ደግሞ ወንድሞች እንዳሳዩትም ብዙ ማስረጃዎችን ማቅረብ ይቻላል። እና እንደው ሙለታ ያው ትንሽ ቤቱ ሞቅ ሞቅ ሲለት ብዙ ጊዜ 110 120 ሰው የለመደ ሰው ያው ትንሽ ቁጥሩ ከፍ ሲል አስቸጋሪ ነው። ለዛ ነውና ሀንዲቾ ያው ነጠላዋን still እየፈተለች ነው። ያው ባለፈው አልብሰናት ይወጣል።
ጨረሽ ወይ ልንላት ነበር እኮ፣ ጨረሽ እንዴ ነጠላ ጉዳይ ልንላት ነበር። እንደዛ እንዳንጠይቃት ነው aggressive ስትሆን የነበረው actually።
አዎ፣ ሀኒቾ ነጠላዋን still ፈትላ አልጨረሰችም። Still እየቋጨች እንደሆነ ነው ያለኝ መረጃ። ከውስጥ አዋቂ የሰማሁት መረጃ እንደዛ ነው። Still እየቋጨች ነውና እስቲ አቡሻ ይቀጥል ሀሳቡ ላይ ለማንኛውም።
እሺ፣ እግዚአብሔር ይስጥልኝ። እንደተናገራችሁትም በደንብ ማስረጃ ስለቀረበበት ምናልባት በጣም በፍጥነት ግን ጥቂት ነገሮች common argument ኣቸው በዛ ቤት ላይ የነበረውን ነገር ጥቂት እናቅርብና ምንድን ነው እሱ by the way አንድ ሰው የቤተ ክርስቲያን ትምህርት ቤተ ክርስቲያን እንዲህ ነው የምታምነው ተብሎ official document ሳያቀርብ መከራከር አይችልም። By the way የቤተ ክርስቲያን ትምህርት የተብራራበትን አንድምታ ትርጓሜና የቤተ ክርስቲያን መምህራን የጻፉት መጻሕፍት እንደ ማስረጃ ቀርቧል። Initial justification የመጀመሪያው ድነታችን የእኛ የስራ ውጤት እንዳልሆነና ይልቁንም የእግዚአብሔር ጸጋ እንደሆነ at least በተቻለ መጠን አቅርባችኋል። Have they provide the opposite? Just asking, by the way የትኛው ፕሮቴስታንት ነው የቤተ ክርስቲያንን official document table ላይ አቅርቦ እንትን የሚለው የሚከራከረው? I think እኔ አይቼ የማውቅ አይመስለኝም። Opposite ኡን እኮ አላቀረቡም እነዚህ ሰዎች። ቤተክርስቲያን የምታምነው አይ ቤተክርስቲያን የመጀመሪያው ድነት initial justification እንኳን የስራ ውጤት ነው ብላ ነው የምታምነው ብሎ official document ባላቀረበበት ሁኔታ መዝሙር ነው ያቀረበው። Very funny ማለት ነው። መዝሙሩም actually እኔ ከሰቆቃወ ኤርምያስ ምዕራፍ 3 ከቁጥር 22 ላይ ያልጠፋ ነው ከእግዚአብሔር ምሕረት የተነሳ ነው ከሚለው በይዘት ደረጃ አልተለየም። So የሚገርም ነው ብቻ ያቀረቡት ነገር። By the way እንደው Redemption in Orthodox Concept የሚል መጽሐፍ አለና እዛ መጽሐፍ ላይ እንዴት ብሎ እንደተቀመጠ አንድ ጊዜ እንትን read ላድርግላችሁ። Orthodox don't believe our initial justification, how we go from being dead in sin to being alive in Christ። እኛ ኦርቶዶክሳውያን የኛ የመጀመሪያው ድነት ማለትም በበደላችን ሙታን ከነበርንበት በክርስቶስ ሕያዋን ወደ መሆን የደረስነው ይላል። Is not through combination of faith and works፣ በስራና በእምነት ጥምረት አይደለም፣ ወይም በስራና በእምነት ውጤት የመጣ አይደለም። ይልቁንም by Christ's atoning work፣ በእግዚአብሔር ጸጋና በክርስቶስ የቤዛነት ስራ ብቻ ነው ማለት ነው። እንዲህ ብለን ነው ምናምነው። አንድምታ ላይም ይሄን የመሰለ ነገር ነው የተቀመጠው። እንደዛ ካለ በኋላ ግን ለምንድን ነው ታዲያ we claim we are being saved constantly፣ እየዳንን ነው ብለን የምንናገረው ከምን አንጻር ነው ብሎ ጥያቄ ጠይቅና ሲመልስ ምን ይላል? Because salvation is contingent፣ ጥገኛ ስለሆነ፣ final justification ጥገኛ ስለሆነ። ምን ላይ ነው ጥገኛ የሆነው? Holy life ላይ፣ በንስሐ መመላለስ ላይ፣ avoiding evil works፣ መጥፎ ስራና ኃጢአትን በማስወገድ ላይ contingent ነው፣ ጥገኛ ነው። ለዚህ ነው ከእግዚአብሔር ጋር ያለን ግንኙነት በእግዚአብሔር ጸጋ ጤናማ ሆኖ መቀጠል መቻል አለበት። እዛ በንስሐ ከእግዚአብሔር ጋር በመኖር መቀጠል አለበት የክርስትና ሕይወት። ለዛ ነው እየዳንን ነው ብለን ልክ biblically እንደተቀመጠው የምንናገረው ማለት ነው። ከዚህ አንጻር የሚታይ ነው። በጥቂቱ ስለተባለበት ሀሳብ መድገም ይሆንብኛል። እግዚአብሔር ይስጥልኝ።
እግዚአብሔር ያክብርልን አቡሻዬ፣ ቃለ ሕይወት ያሰማልን። ቅድም እኮ ለዛ ነው እኔም ዮሐዴን ብለነው ነበረ። ተቃራኒ ማስረጃ ማቅረብ ትችላለህ። ይሄን የሚቃወም ሲባል ሊቀርብም አይችልም፣ by the way ሊቀርብም ስለማይችል ነው። እና burden of proof ኡ እንደተባለው ነው። በዚህ side መጽሐፍ ቅዱስ፣ አንድምታ፣ የቤተክርስቲያን መጽሐፍት፣ የመምህራን ትምህርት እየቀረበ አይ ግለሰቦች ናቸው እንዲህ ናቸው እንዲህ ናቸው እና መጨረሻ ላይም ወደ መበጥበጥ የተካሄደው ለዛ ነው፣ እውነታው ስለሚታወቅ ነው። እና አቡሻዬ ዛሬ comment ላይ በተደጋጋሚ አዲሱ መደበኛ ላይ ዛሬ ልደት የገቡበት ላይ live ነገ ግቡበት please። ምን ተፈጥሮ ነው አልገባኝም። Maybe የሰማችሁት ነገር ካለ ታሳውቁናላችሁ ወንድሞች። በኋላ አቡዬ አለ
ስማ ጋዶ
ወይ?
አሁን አቡሻ የተናገረው መቼም ማስረጃ ወጥተው ዶግማውን ማውራት አይችሉም እና ሁሌ ማስረጃ እና አንድ ጴንጤ ብቻ ነው ማስረጃ ወጥቶ እስካሁን ሲያወራ ያየ ነው። እሱም ዳጊ ነው ማስረጃ።
ኧረ ይሄ
ትምህርቱ ላይ ማውጣት ስለማይችሉ ገብተዋል።
የ2017 መግቢያ የ2016 መውጫ ምርጥ ቀልድ። እግዚአብሔር
ታዲያ አውጡ ስትላቸው
ማስረጃ ገልጠው አያወሩ። ዳጊ ነው እሱ ማስረጃ ገልጠው የሚያወሩ።
ማስረጃ እሱንም ከራሳቸው ስለሆነ እየበተናቸው ነው፣ እያስወጣቸው ነው። ከራሳቸው ነው ማስረጃ።
አረ መቼ ማን ነው በእናትህ ማን ነው?
ከጥንት አባት ሲባል ከጢሻ ለጢሻ
የምራቸው እኮ ነው። ሙለታ ቤተክርስቲያኒቱ እንዲህ አታምንም፣ እንዲህ አታምንም ያልክበት ማስረጃ እስኪያሳይ። እንዴ አንተ ነህ ማሳየት ያለብህ። ላምነው ራሱ ተናግሮ እንዲህ ምን ሆኗል ልጁ? በጣም anyways ደስ ይላል።
አይ እንትን ነው እስቲ እኔ እነዚህ ሰዎች አይ እንትን እናደርጋለን። እኛም በሚቀጥለው ይህን ሁሉ ማስረጃ ስላቀረብን ዮሐዴ ነገሩን double standard እናደርገውና ያ ሀቢቢ የሚለው መዝሙር አለ አይደል? በልሳን የሚዘምረው የእነሱ መዝሙር
ሀዲዱ ነው።
እሱን እንደ ማስረጃ እናቀርብና እምነታቸው አይደለም እንላቸዋለን። እስቲ ልሳኑን ሲፈቱት እናያቸዋለን። ያ ሀዲዱ ያ ሀዲዱ ያ ሀዲዱ ነው ያ ሀቢቢ ያው ነው።
ሀዲዱ
Same shit, same shit።
ደረሰ እኮ።
እና እስቲ
ሀቢቢ ብለህ ትርጉም ያለው ትናገራለህ።
መኮርደር ደረሰ።
ሀዲዱም እኮ ትርጉም አለው።
ሰጠው ሀዲዱ ትርጉም የለውም ብሏል እኮ። ሱዳንኛ ብዬ ነበረ፣ ግን by the way ሱዳንኛ አይደለም ብሏል ሰውዬው። ልክ እንደ እንትና ምን ነበር ያለችው ያቺ ጋዲ የመጀመሪያዋ ልሳን ጀማሪ ቻይንኛ ነው ብላ ነው
Okay አግነስ አዎ።
ቻይንኛ ብላ ሲታይ ቻይንኛ አይደለም በቃ ትርጉም የለውም ተባለ።
እንዲህ የእሷማ እኮ ይለያል። አግነስ ኦዝመን እኮ ጭራሽ በጽሁፍ እኮ ነው ልሳን የጀመረች። ቆይ እሱንማ ዮሐዴ እንሄድባታለን። እሷን ነገር ድጋሚ እናመጣታለን። ቆይ እሺ አቡዬ እስኪ የምትለው ነገር ካለ የተነሱት ሀሳቦች ላይ ምናምን የሆነ ነገር በል።
አቡ ግን አለ አቡ ልጅ እኮ የለም።
ማኩ
ሞኪ እኮ እንደው
አቡ ትለዋል፣
የለም ከቅድሙ
አረ ሞኪ ተው፣
አቡ ይለዋል ቤት አብርቶ።
አረ ሞኪ አታስቅም በዚህ ሰዓት። እሺ አቡዬ የለህም? እሺ አቡ ከሌለ እዮብ እንኳን ደህና መጣ።
ማውራት አይመቸውም ዮባ መሰለኝ።
ነው ማስረጃ
እንዴ ናትሻ እንዳላወራ ነው እንዴ?
ኧረ
እ?
አይ
ለምንድነው ስልክ ማታነሳው? እዮባ ስልክ ለምንድነው ማታነሳው?
እንዴት ናችሁ? እንኳን አደረሳችሁ።
ስልክ ለምንድነው ማታነሳው? ስልክ ለምንድነው ማታነሳው?
ፕሮስኪ የተወደድክ ወንድማችን
ነበረ።
ምንም የተወደድክ
ታላቃችን መካሪያችን ጋዲ።
እሺ ትቼዋለሁ። እሺ ትቼዋለሁ።
በሚመጣው ነው የመጣውብሽ ማን።
እንዴት ናችሁ? እንኳን አደረሳችሁ እያለሁ ሁላችሁንም ሰላም ናችሁ ወይ? እኔ ደህና ነኝ።
አምላክ ይመስገን። ቤተሰብ እንዴት ነው? አንተ ሰውዬ በዓል አሪፍ እየሄደ ነው?
ጸጋ ነው፣ አሸወይና ነው፣ ጥሩ ነው። ከመኩ ጋር በጣም ጥሩ እያሳለፍን ነው።
ሞኪ አይደለም፣ ቆይ ሞኪ እዚህ ላይ ተቀምጦም ጭራሽ አሰላ ደግሞ በአካል መገኘት ጀመረ።
መኩ ብቻ ሳይሆን ዮሐዴም ጋር ሁሉ ሲያከብር ነበረ፣ አይቼዋለሁ።
ኧረ ተውት፣ ኧረ ልጁ
በአንድ ሁሉም ጋር ማክበር የሚችል ሰው ነው።
ማይኩን ይከፍታል። ሀሳብ ሊሰጥ ፈልጎ ምን አልክ ሞኬ? ጸጋ እኮ ጸጋ አይደለም by the way እንደ pro ጸጋን ባለ አግባብ አተርጉሞ ሞኬ፣ ርዝማኔ ነው የፊት።
ጸጋው በዝቶልህ
አይ እኔ ቤት እንደዚህ አይነት roasting አልፈቅድም።
ናቲ Mute ን ከፍተህ አትሳቅ፣ ሰው እያዘነ ነው ከታች ስትስቅ
አይደለም። አይ የምሬን ነው።
የሚል ድምፅ
ሞኬ እንደዚህ ሲባል እኔ በቤቴ አልፈቅድም። እውነት ለማውራት ዮሐዴና ስርዓት ያዙ።
ጋዲ ደግሞ ጋዲ
ስማ
ሞኬ ከዚህ በኋላ የሚመጣብሽ ምት ዝም ብለህ ጠብቅ ከጋዲ በኩል።
ዮሐዴ ዮሐዴ
ወይ
እሱ ስለፊቱ roast ይደረጋል። የናቲ ሳቅ ብሎ ስቆ አልዘጋም።
እቺ ናቲ የሚሏት እኮ ተንከሲስ፣ እንደሱ አይነት ተንከሲስ የለም።
እንዴ ሞኬ ሲነሳማ ውስጧ ነው እቺ ትላለች እየከፈተች።
አንተ አይደለም እንጂ ጋዲ ነው እንጂ። አይ መኩ roast እንዲደረግ አልፈልግም ይላል። እስካሁን ያደረግነው ቢጨመቅ የጋዲን አያክልም እንኳን።
ኧረ ኧረ
ስማ ደግሞ እኮ ያለው እንደሆነ ገብቷል።
የፊቱ ራሱ እኮ የእሱ roast እኮ ነው by the
በፊቱ roast እንዲደረግ አልፈልግም አለ ዮሐዴ። በፊቱ roast እንዲደረግ አልፈልግም እኮ ነው ያለው። ገብቷል ሀሳቡ? ፊቱ roast የሚያስደርግ ነው ነገሩ።
እዮባ አይ comment እያየሁ ነበር።
ጭራሽ roast ነው የተናገረው ራሱ roast ነው ነው
እንዴ ጋዲ ተንከሲስ መቼ አጣሁት?
አልሰማም አልሰማም ብላል ሞኬ።
ባለፈው የሮጥ ነው ግን በሱ ፊት ላይ ነው እንዴ? አላልቃለኝ እኮ።
ኧረ ተው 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 እዮባ ተው በቃ የምር ይሄ ይደብራል። ይሄ በጣም extra ነውና ሞኪ ካሁን በኋላ ማንም አይቀልድብህም።
ጌታ
ጋዲ በጣም እኮ ነው ጋዲ እግዚአብሔር።
ይሄ ከ roast ወደ personal attack ዞር።
እዮባ ባለፈው እዛ ነው የሮጡ ይላል እንዴ? ይሄ ምን ማለት ነው እንዴ? By the way ሀሳቡን እኮ ምን አልከኝ?
እኔ በመኩ መቼ አልኩኝ? ለምንድን ነው መኩን እዚህ ውስጥ የከተታችሁት? እኔ በመኩ መቼ አልኩኝ?
Okay እሺ፣ እንጦጦ ፓርኩ ነው ያልከው፣ ገብቶናል። እሺ by the way እዮባ እንዲህ ብናደርግስ የተነሳውን ሀሳብ ሰምተሃል?
Okay ፓርኩን ነው።
Maybe ሀሳቡ እንኳን ድባቅ ተመቷል። Maybe የምጨምረው ነገር አለ?
አይ የለኝም የለኝም፣ አልሰማኋችሁም።
Okay አይ ይሄ ጋዲ አታቀሳስር ቅድስት። እሺ አላቀሳስርም። ምንድነው ይሄ መዝሙሩንም እንሰማዋለን። ማሳረጊያ by the way እንደውም እሱ መዝሙር ነው የምንሰማው። በስራዬ ኢዮባ maybe የተወሰነ ነገር እንድትልበት ባጭሩ በስራዬ የትየው መግቢያ የሚለውን መዝሙር ከፍተው የኪነ ጥበብ መዝሙር ከዛ በኋላ ኦርቶዶክሳውያን ይሄው በስራ ነው ድነት፣ የቤተክርስቲያኒቷ ትምህርት እዚህ ቲክቶክ ላይ ያሉ ልጆች የሚያወሩት ነገር ሌላ ነገር ነው አይነት ነገር ሲወራ ነበር። በእርግጥ እዛም ገብተን ማስረጃ ምንም አሳይተናል፣ ሀሳቡንም እንትን ብለናል። ወንድሞችም እዚህ እንትን ብለዋል። ግን የምጨምረው ነገር ካለ ኢዮባዬ እድል ልስጥህ እና ከዛ ባለፈ ግን ያው ነገ በዓለም ስለሆነ ዝም ብለን እንኳን አደረሳችሁ ማለት የሚፈልጉ ሰዎችም ካሉ በተጨማሪም ደግሞ አንዳንድ እንደዚህ አዲስ ዓመት ገጠመኝ ያለው ሰው ካለ የተወሰነ እየተጨዋወትን መቆየት እንችላለን። ኢዮባዬ ቀጥል።
Okay yeah ከዚህ በፊት ከዛ በፊት ያው እንደዚህ mood ምናምን ስንያያዝ ያለን ፍቅር ነውና በጣም ስለምንቀራረብ ስለምንዋደድ ነው እርስ በርስ እንደዚህ የምንጨዋወተው እንጂ ቀረቤታ ከሌለ ሲጀመር ጨዋታ አይኖርምና በጣም እንደምንዋደድ እንዳይረሳ ለማለት ነው።
ከዚህ በፊት ተሰርቶበት አይቻለው። በዚህ መዝሙር ላይ በስራዬ የት ይሆን መግቢያዬ ጨነቀኝ ምናምን እንደዚህ ይላልና ይሄ እንዴት ሰው እንዴት ክርስቲያን ሊባል ይችላል እንደዚህ እያለ አይነት ነገር ሲሉ ነበር። የክርስትና መገለጫው ይሄ ነው። የራስን ማንነት ማወቅ፣ የእግዚአብሔርን ጸጋና ቸርነት የበላይ ማድረግ። ምክንያቱም የመዝሙሩ ሐሳብ ምንድን ነው? የኛ ጎስቋላነት፣ የኛ በኃጢአት መጨቅየት እጅጉን የረቀቀ በጣም የጠለቅን ኃጢአተኞች ነን፣ በደለኞች ነን። በእኛ ስራ እንዴት እንድናለን? በእኛ በደል እንዴት እንድናለን? ገነት የሚያስገባ የእግዚአብሔርን መንግስት የሚያስወርስ ስራ የለንም። ይሄ ውሸት ነው። በየዕለቱ ራሳችን አናቅም። በየሰከንዱ ባፋችን፣ በሐሳባችን፣ በተግባራችን አንበድልም። እግዚአብሔርን አናሳዝንም፣ አናደርገውም። ይሄን ህሊና መዋሸት እኮ ነው። ይሄን መካድ ግን ምንድነው የመዝሙሩ ዓላማ? የእግዚአብሔርን ቸርነት ከፍ ማድረግ። በስራዬ ልገባ አልችልም፣ ስራዬ እንዲህ ነው። ምክንያቱም መጽሐፍ ራሱ ኃጢአት የለብኝም ብንል እግዚአብሔርን ሐሰተኛ እናድርገዋለን ነው የሚለው። ስለዚህ ኃጢአተኞች ነን፣ በደለኞች ነን። ይሄ ንስሐ ነው። መዝሙሩ በራሱ ንስሐ ነው። ከዛስ በስራዬ ልገባ አልችልም፣ ታዲያ ምን ይብለጥ ያንተ ቸርነት? እኛ ስራ ሰራን ፍሬ ያፈራን ብለን እኮ አንመካም። ምንመካበት ስራ የለንም ሲጀመር። ይሄ ለምንገዛለት ጌታ መታዘዛችንን ማሳየት ብቻ ነው። ምንድነው ግን በእግዚአብሔር ቸርነት ነው ሐሳቡ። አይ እንደው የእግዚአብሔር ቸርነት አይደለም በራሴ እመካለሁ ካለ እሱ ራሱን ከእግዚአብሔር ጋር አስተካክሏልና ይሄ ጣዖት አምልኮት ነው። ለዚህ ነው ፕሮቴስታንቲዝም የእግዚአብሔርን ጸጋ አይቀበለውም። በአንደበቱ ግን ጸጋ ብቻ ይላል። ጸጋውን የሚቀበል ያስመስላል፣ ጸጋውን ግን አይቀበለውም። ትምህርቱ በራሱ የእግዚአብሔርን ጸጋ የሚያግፋፋ ነው። ከእግዚአብሔር ጸጋ ከእግዚአብሔር ቸርነት የራቀ ነው። የእግዚአብሔርን ቸርነት ያመነ ሰው የራሱን ኃጢአት አምኖ ይናዘዝበታል። ከዛስ እንደ ቸርነት ማረኝ ይላል፣ እንደ ቸርነት ይቅር በለኝ ብሎ ቸርነቱን ያስቀድማል። የእግዚአብሔርን አድራጊነት የእግዚአብሔርን አዳኝነት ያስቀድማል። ለኃጢአቱ ንስሐ ይገባል። ሁሌም ክርስቲያኖች እንዲህ ነው ልናደርግ ራሱ የሚገባው። እኔ በደለኛ ነኝ፣ ኃጢአተኛ ነኝ፣ ያንተ ቸርነት ትምራኝ፣ ያንተ ቸርነት ትቅደምልኝ። በስራዬ ልገባ አልችልም፣ አንተ ስላለኝ፣ አንተ ስለረዳኸኝ፣ በቤት እንድሆን ስላደረከኝ አንተን ይዤ ደግሞ እገባለሁ ብለን ደግሞ ተስፋ እናደርጋለን። ስለዚህ ይሄ መዝሙር በጣም የሚወደድ ልንወደውም የሚገባ የምንወደውም መዝሙር ነው። ያደግንበትም መዝሙር ነው። ከዚህም በኋላ በደንብ አድርገን ልንሰማው ይገባል። ቁጭ ስንል እንደው ስለ ራሳችን ማሰብ ሲያስፈልገን ሁሌም ማሰብ አለብን። ይሄ መዝሙር መስማት አለብን። ይሄም ብቻ አይደለም፣ ሌሎቹ መዝሙሮች አሉ ራሳችን የምንመለከትበት ወደ ንስሐ እንድናመራ የሚረዱ መዝሙሮች አሉ። መዝሙር እኮ እንዲህ ሲሆኑ እንደውም አዘልሎ ላብ በላብ አድርጎ ከሻወር በኋላ የሚያልቅ መዝሙር ይዞ ይህን መዝሙር ለመተቸት መነሳት በራሱ አስቂኝ ነው። ኢላ ሀዲዱ ሀዲዱ ብሎ ጨፍሮ ከሌ ምንድነው መገኑ፣ አዎ ኪድዮ መገኑ ማከሌ መድኑ መገኑ ምናምን ብሎ ጨፍሮ ጨፍሮ ሲያበቃ ሻወር ይወስዳል፣ ያልቃል። መዝሙሩም ሐሳቡም መልእክቱም ያልቃል። ከሻወር በኋላ ጸጋ የለም። ምክንያቱም ሲዘል ነው የዋለው። ከዛ ድካም ነው፣ እረፍት ነው፣ ተኛበት። ከዚህ ውስጥ የእግዚአብሔር ጸጋ የለም። ምክንያቱም ስጋህን ለማስደሰት ነው ስዘል የነበረው። ይሄ መዝሙር ግን እንዴት ያዘልላል? በስራዬ መግቢያ የት ነው እያለ ልዘል አይችልም። ታዲያ ምን ያደርጋል መዝሙሩ? ራስን ትመለከትበታለህ። ክርስትና ይሄ ነው፣ ራስን መመልከት ነው። ክርስቶስ ያስተማረውም ይሄ ነው፣ ራሳችን እንድንመለከት ነው። የመዝሙሩ ሐሳብ የቤተ ክርስቲያን ትምህርት ሐሳብ ይሄ ነው። ድነሃል፣ ጸድቀሃል፣ ገብተሃል፣ ወጥተሃል፣ በአብ ቀኝ ተቀምጠሃል፣ አግኝተሃል፣ ሱፍ ለብሰሃል፣ መኪና ነድተሃል፣ ደቂቃ ይጨመርል። እንደዚህ አይነት በጣም ፈር የለቀቁ ትንቢት መሳይ ትዕቢቶችን ሲሰሙ ከርሞ ከዛ እግዚአብሔርን የሚያመልኩ ማስመሰል የአስመሳይነት ስብስብ ነው ፕሮቴስታንቲዝም። ያው ተሐድሶ እንደዛው ማለት ነው። ማስመሰል፣ ክርስቲያን መስሎ መታየት፣ የምር ኢየሱስን የተረዱ መስሎ መታየት፣ ይሄ ማስመሰል ነው።
ማስመሰል ነው። ማስመሰል ደግሞ ህይወት ሆኖ አያውቅም፣ ሊሆንም አይችልም። ስለዚህ መሆኑ የተሻለ ነው እና መዝሙሩ በራሱ ወደ እግዚአብሔር እንድንቀርብ የሚረዳ መዝሙር ነው። እንደውም እነኝህን መዝሙሮች በደንብ አድርጋችሁ ስሙ፣ በደንብ አድርገን እንስማ። ሁላችንም ቢሆን ወደ ንስሐ የሚገፉን ስለሆኑ ማለት ነው። የክርስትና ትምህርት ይሄ ነው። ሰውን ወደ እግዚአብሔር ማስጠጋት፣ ክርስቶስን ወደ መምሰል ማሳደግ። የሐዋርያቱም ተልእኮ ይሄ ነው። ይሄንን ነው መዝሙሩ የሚናገረው። ስራችን እንደዚህ ነው፣ ቸርነቱ ደግሞ እንደዚህ ነው። ይሄን ይናገራልና በዚህ ብንጸና የተሻለ ነው። ትችት ሲጠፋ መዝሙር ርዕስ አድርጎ መግባት፣ ቀጥሎ ደግሞ እንግዲህ እያንዳንድ ሰው ስም እየጠሩ ርዕስ እያደረጉ ይገባሉና ይሄ በጣም አስገራሚ ነው። ቅድም የሰማኋት በጣም ደስ ያለችኝ ግን ከፕሮቴስታንቶች በማስረጃ ማስረጃ ያለው አንድ ሰው ብቻ ነው የሚለው በጣም ተመችቶኛል። እሱም ዳያጊ ነው። ገራሚ ነው ይሄ።
ምን ማስረጃ? የዛሬውን ውይይት ራሱ ሲታዘብ የነበረው ዳጊ ነው። ጭራሽ እናንተ ምንድን ነው? ኧረ በስመ አብ። ቃል ያሰማልን እዮባዬ።
አሚን አሚን። ናትሻ አልሰማኋችሁም ነበር ዛሬ ውይይቱን፣ ለዛ ነው ገና መግባቴ ነው።
አስበዋል። እሱ ማስረጃ ያቀረበባቸው ሰዎች በስራዬ የሚለውን ሲተቹ ማለት ነው።
ያ የሚተቹት እኮ ደግሞ እንደነሱ አይነት ሰዎች እኮ ናቸው። እንዴ በጣም እኮ ከባድ ነው። ሜሎስ ይተቻል፣ አማን ይተቻል።
ሻወር ቤት እኮ ሰው በነፃነት ራሱ መታጠብ ከበደው አሁን።
ኧረ ላሽ።
ናቲ ዙሩና አከረረው ከባድ ሰው። እሺ ለማንኛውም ኢዮባ ቃለ ሕይወት ያሰማልን፣ እግዚአብሔር ይስጥልን። By the way መዝሙሩ እያንዳንዱ ነገር by the way ከመጽሐፍ ቅዱስ ነው። እኔ የሊቀ መዘምራን ይልማና የሊቀ መዘምራን ኪነ ጥበብ መዝሙሮች ከመጽሐፍ ቅዱስ ውጪና ሕይወት ተኮር የሆኑ ብዙ አይቼ አላቅም። መጽሐፍ ቅዱሳዊ ናቸው ሁሉም ሁሉም ማለት ነው። እና በስራዬ የት ይሆን መግቢያዬ ሲል አሁን መልካም ስራ ሰርቼ የት ነው okay የት ነው የሚያስገባኝ ያ መልካም ስራ እያለ ነው። በመልካም ስራዬ የት እገባለሁ እያለ ነው። ሲጀመር እንደዛ አይደለም ሀሳቡ። Okay እንደዛ አይደለም ሀሳቡ። ነገር ግን አንድ ሰው ከዳነ በኋላ የመጀመሪያው initial salvation ካገኘ በኋላ የሚጠየቀው of course በስራው ነው። ይሄ መጽሐፍ ቅዱስ ነው የሚናገረው። ጌታ ምን ብለዋል? መዝሙር I mean ራእይ ምዕራፍ 21 ላይ ለእያንዳንዱም እንደ ስራው መጠን አስረክብ ዘንድ ዋጋዬ ከእኔ ጋር ነው አለ። መጨረሻ ላይ በምኑ ነው? እንደ ስራው መጠን አስረክብ ዘንድ ዋጋዬ ከእኔ ጋር ነው። Of course መጽሐፍ ቅዱሳዊ ነው። መጨረሻ ላይ ማቴዎስ ወንጌል ምዕራፍ 24 ጌታ ራሱ ሲናገር ለነዛ ሰዎች okay፣ በቀኝም በግራም ላሉ ሰዎች በምናቸው ነው የሚለያቸው? Of course ያመኑ ናቸው። By the way ክርስቲያኖች ናቸው። ክርስቲያን ከሆኑ በኋላ ግን መፈረጃው መለያው በስራ በመልካም ስራ ነው። ለዛ ነው ኑ የአባቴ ብሩካን ዓለም ከተፈጠረ ጀምሮ የተዘጋጀላችሁን የአባቴን መንግስት ውረሱ ይላል። ተርቤ አብልታችሁኛል፣ ተጠምቼ አጠጥታችሁኛል፣ ታርዤ አልብሳችሁኛል። ቅዱሳን ግን ወይም ደግሞ ጻድቃን ግን አዎ ያው ሰርተናል እንዴ አንተናን አብልቻለሁ ይላሉ። አይደለም እኛ ልክ ምንድን ነው የምንለው እኛ ክርስቲያኖች በነገራችን ላይ የሚገባንን ወይም ደግሞ የታዘዝነውን ሰራን፣ እኛ ግን የማንጠቅም ባሪያዎች ነን አይደለ በሉ የተባለ የታዘዝነውን የሚገባውን ሰራን፣ እኛ ግን የማንጠቅም ባሪያዎች ነን በሉ እንዳለ መጨረሻ ቅዱሳኑ ታቢዮ እኛ መቼ አግኝተን አበላን አጠጣን ብለው ይጠይቁታል። ከነዚህ ከተናነሾቹ ለአንዱ ያደረገ እሱ ምንድነው ለእኔ እንዳደረገ ነው ይላል ጌታ። እነዛም ደግሞ ይሄዳል እናንተ አመፀኞች ይላል፣ ከእኔ ራቁ ይላል፣ አላውቃችሁም ይላቸዋል። ምክንያቱስ ታርዤ አላለበሳችሁም፣ ተጠምቼ አላጠጣችሁኝም ይላል። Okay እነዚህ ክርስቲያኖች ናቸው፣ ግን ምግባር የሌላቸው። ሙሉ ምዕራፉን by the way ምዕራፍ 25 ሙሉን ብትመለከቱ በምሳሌ የሚናገረው መክሊት የተሰጣቸው ነበሩ አሉ። መክሊታቸው ያፈሩ የደበቁ አሉ። Okay አብዝተው ያፈሩ አሉ። ከላይ ደግሞ ኩራዝና ዘይት የያዙ አሉ።
ኩራዙን ብቻ ይዘው ዘይት ግን ያልያዙ ነበሩ ይላል። እነዛ ኩራዝ ይዘው ዘይት ያልያዙ ሙሽራው ሲመጣ ዘይት ሊገዙ ሲሄዱ በሩ ተዘጋባቸው፣ አላቃቸውም አለ። ኩራዝና ዘይቱ የምን ምሳሌ ነው? Of course የእምነትና የምግባር ምሳሌ ነው። መጨረሻ ላይ የሚታየው ምንድን ነው? ምግባር ነው። Of course ለክርስቲያን ሰው ከዛ አንጻር በስራዬ ብሎ እንደው መልካም ስራ እንኳን እያለ ቢሆን ትክክል ነው። ምንም ወደዚህም ወደዛ የሚያስብል አይደለም። መልካም ስራችን ያስገባናል ብለን በጭራሽ ክርስቲያኖች አንናገርም። ዞሮ ዞሮ ግን እዚህ ክፍል ላይ እዚህ መዝሙር ላይ ምንድን ነው የሚናገረው? ስለሰራነው ኃጢአት ወይም ስለሰራነው ኃጢአት ንስሐ ሳንገባ ወዮልኝ የሚል ነው። ተሸክሜ የኃጢአት ክምር ይመሻል ይነጋል በከንቱ ስዞር ገሰገሰ ቀኑ ጨለመብኝ ዋለ ነፍሴ ምንም ስንቅ አልያዝኩኝ ይላል። በጣም የሚደንቅ እኮ የኃጢአት ሽክም በኃጢአት ላይ ኃጢአት በኃጢአት ላይ ኃጢአት እየሰራ ነገር ግን ቀኑ እያለፈ ንስሐ የማይገባ ከሆነ ወየውልኝ ለነፍሴ። Of course በኃጢአት የሚጸና እሱ እንዴት ብሎ የእግዚአብሔር መንግስት ሊገባ ይችላል? ስለዚህ ንስሐ ሳልገባ ቀኑ ይመሻል ይነጋል። Okay በከንቱ ልጠፋ ነው። በከንቱ እድሜ እየሄደ ነው። ለሁላችንም ይሄ ነው። ሁላችንም የሚመለከትን ነው። ፕሮቴስታንት ወንድም እህቶቻችን የመዳን ቀን ዛሬ ነው። ይመሻል ይነጋል። Okay ዝም ብላችሁ ያው ከነ ሙለተ ጋር ከነ ተቀድሮብኛል ከሚልም ማለት ተወስኖብኛል ከሚልም okay ድህነት አይታጣም ከሚልም ድህነት ይጣጣል ከሚልም ተሰብስባችሁ ሰውን መተቸት ቁጭ ብላችሁ አሁንም እድሜያችሁ እየመሸ ነው። ወደ ንስሐ ግቡ፣ ተመለሱ። እናንተንም የሚመለከት ነው። በነገራችን ላይ እድሜያችሁ እየሄደ ነው፣ ቆሞ አይጠብቃችሁም። ሰው ንስሐ ግቡ፣ ወደ ክርስቶስ ተመለሱ። ለእኛ ለክርስቲያኖችም እንደዚያው ማለት ነው። Okay በክርስቶስ ደም የዳንን እኛ ነገር ግን በኃጢአት ለጸና ነው። Okay በኃጢአት ጸንተን ጊዜው እየሄደ እየመሸ እየመሸብን ነው። ዛሬ ነው የንስሐ መግቢያችን ቀን። ወደ ክርስቶስ ተመልሰን ሰውነታችን በአዲስ ማጠብ የሚጠበቅብን ቀን ዛሬ ነው። So ንስሐ እንግባ። መጨረሻ ንስሐ እንደው የመጨረሻ ክፍሏ በጣም የሚገርማችሁ ቆርጠው ያስቀሯት ማለት ነው። እንዲህ ይላል። አለፈብኝ በከንቱ ጊዜዬ እየጓጓ ለዚች ለስጋዬ በንስሐ ሳላጥበው እድፌን ልትደርስ ነው ያች ፈተና ቀን ይላል። በጣም የሚገርም ነው። አለፈብኝ በከንቱ ጊዜ በጊዜ አለፈብኝ እየጓጓ ለዚህ ለስጋዬ ለስጋችን ስንባክን ስንባዝን ክርስቶስን ረስተን ብዙም እንመላለሳለን። Of course ክርስቶስን ልናስብ ወደ ክርስቶስ ልንቀርብ okay ተመልሰን በንስሐ ልንመላለስና ከክርስቶስ ጋር ልንኖር ያስፈልጋል። አንድ ሁለት ጥቅሶች ብቻ ልናገርና ሰዓትን ስለመሸ ማለት ነው ወንድሞ ጨምረውበት እንጨርሳለን። ሐዋርያው ቅዱስ ጳውሎስ በፊልጵስዩስ መልእክቱ ምን ብሎ ተናግረዋል? እያንዳንዳችሁ በመፍራትና በመንቀጥቀጥ መዳናችሁን ፈጽሙ አለ። አዎ ተጨነኩኝ ሲል of course በኃጢአት የጸና ሰው አዎ በመፍራትና በመንቀጥቀጥ ያቺ የመከራ ቀን እንዳትመጣ መፍራት መንቀጥቀጥ ያስፈልጋል። ይኸው መዳናችሁን በመፍራትና በመንቀጥቀጥ ፈጽሙ ይላል ሐዋርያ ቅዱስ ጳውሎስ። ሐዋርያው ቅዱስ ጴጥሮስ ደግሞ ይኸው የፍርድ ቀን ከክርስቲያኖች ከራሳችሁ ስለሚጀምር አለ። ስለዚህ ይህንን አውቃችሁ በበጎ ምግባር ጽኑ ካለ በኋላ ጻድቅ በጭንቅ የሚድን ከሆነ አመፀኛውና ኃጢአተኛው ወዴት ይታይ ዘንድ አለው አለ። ጻድቅ ራሱ በጭንቅ ነው የሚድን። መጨነቅ የግድ ነው። ስለ መዳናችን መጨነቅ የግድ ያስፈልገናል። ሐዋርያ ቅዱስ ጳውሎስ ሁለተኛ ቆሮንቶስ መልእክቱ ምዕራፍ 12 ከቁጥር 19 እስከ 20 በሚገርም ሁኔታ እንዲህ ብሎ ይናገራል። ለእናንተ ስለ ራሳችን እንድንመልስ ሁልጊዜ ይመስላችኋልን? በእግዚአብሔር ፊት በክርስቶስ ሆነን እንናገራለን። ነገር ግን ወዳጆች እናንተ ልናንጻችሁ ሁሉ እንናገራለን። ስመጣ እንደምወደው ሳትሆኑ አገኛችሁ ይሆን? እኔም እንደምትወዱት ሳልሆን ታገኙኝ ይሆን ብዬ እፈራለሁና ካለ በኋላ ምናልባት ክርክር፣ ቅንዓትም፣ ቁጣም፣ አድመኝነትም፣ ሐሜትም፣ ማሾክሸክም፣ ኩራትም፣ ሁከትም ይሆናሉ። እንደገና ስመጣ በእናንተ ዘንድ አምላኬ እንዲያዋርደኝ አስቀድመውም ኃጢአት ከሚሰሩትና ስላደረጉት ርኩሰትና ዝሙት መዳራትም ንስሐ ካልገቡት ወገን ስለ ብዙዎች ምናልባት አዝናለሁ ብዬ እፈራለሁ። ሐዋርያ ቅዱስ ጳውሎስ በሚገርማችሁ ነው። ሐዋርያ ቅዱስ ጳውሎስ ምን አለ?
በእነዚህ ኃጢአቶች ምናልባትም አስቀድመው ከኃጢአት ኃጢአት ሰርተው ከነበሩት ጋር ርኩሰት፣ ዝሙት፣ መዳራት እንዲሁም ንስሐ ባለመግባት አለ ካልገቡት ወገን ስለ ብዙዎች ምናልባት አዝናለሁ ብዬ እፈራለሁ። በመጨረሻ ሲመጣ ክርስቶስ ንስሐ ካልገቡት ጋር እንዳልሆን አዝናለሁ ብዬ ካልገቡት ጋር እንዳትሆኑ ብዬ አዝናለሁ ብሎ ሐዋርያ ቅዱስ ጳውሎስ ይናገራል። የመጨረሻ ጥቅሴ ሁለተኛ ጴጥሮስ ምዕራፍ 3 ከቁጥር 9 እንዲህ ይላል። ለአንዳንዶች የሚዘገይ እንደሚመስላቸው ጌታ ስለ ተስፋ ቃሉ አይዘገይም። ነገር ግን ሁሉ ወደ ንስሐ እንዲደርሱ እንጂ ማንም እንዳይጠፋ ወዶ ስለ እናንተ ይታገሳል። ጌታ ምጽአት የማይመጣው ወይም ደግሞ ሰውን የማያጠፋው ስለ ሰዎች ንስሐ ገብተው ድህነት እንዳያገኙ እንዳይጠፉ ነው አለ። የጌታው ቀን እንደ ሌባ ሆኖ ይመጣል። ምክንያቱም ጌታ ሲመጣ እንደ ሌባ ነው። በዚያን ቀን ሰማያት በታላቅ ድምፅ ያልፋሉ፣ የሰማይ ፍጥረት በትልቅ ትኩሳት ይቀልጣል፣ ምድርም በእርሷም ላይ የተደረገው ሁሉ ይቃጠላል ካለ በኋላ ይህ ሁሉ እንዲሁ የሚቀልጥ ከሆነ የእግዚአብሔርን ቀን መምጣት እየጠበቃችሁና እያስቸኮላችሁ በቅዱሱ ኑሮ እግዚአብሔርን በመምሰል እንደምን ልትሆኑ ይገባችኋል? Okay፣ እንደምን እንደዚህ በቅዱስ ኑሮ ልትኖሩ አይገባችሁም? ስለዚያ ቀን ሰማያት ተቃጥለው ይቀልጣሉ፣ የሰማይን ፍጥረት በትልቁ ትኩሳት ይፈታል። ነገር ግን ጽድቅ የሚኖርባት አዲስ ሰማይና አዲስ ምድር እንደ ተስፋ ቃሉ እንጠብቃለን። ስለዚህ ወዳጆች ሆይ አለ ይህን እየጠበቃችሁ ያለ ነውርና ያለ ነቀፋ ሆናችሁ በሰላም በእርሱ እንድትገኙ ትጉ ይላል። የዛን ቀን ያለ ነውርና ያለ ነቀፋ ሆናችሁ እንድትገኙ የዛን ቀን ትጉ አለ። ምክንያቱ ሰማያትን የሚያስቀልጥ የሚያስፈራ ቀን ወደፊት ይመጣል። Okay፣ በሰማያት ያሉ እንኳን ይቀልጣሉ አለ። ስለዚህ በሰማያት ያሉ እንኳን የሚቀልጡ ከሆነ በዛን ሰዓት የእናንተ መገኛ ወዴት እንደሚሆን አውቃችሁ ምናል ያለ ነውርና ያለ ነቀፋ ሆናችሁ እንድትገኙ በሰላም በእርሱ እንድትገኙ ትጉ አለ። ስለዚህ የጌታችን ትዕግስት መዳናችን እንደሆነ ቁጠሩ። እንዲሁም የተወደደ ወንድማችሁ ጳውሎስ ደግሞ እንደተሰጠው ጥበብ መጠን ጻፈላችሁ ብሎ ሐዋርያው ቅዱስ ጴጥሮስ በሁለተኛ ጴጥሮስ መልእክቱ እንዲህ ብሎ ይናገራል። So በደንብ of course በመልካም ሕይወት በመልካም ምግባር በንስሐ እየተመላለስን ልንኖር ክርስቶስን እየመሰልን ልንኖር ያስፈልጋል ማለት ነው። እግዚአብሔር ይስጥልን።
ቃሉት ያሰማልን። ዮሐዴ ግሬስ ግባ ብዬ ስቤ ያለው ተስፋ የሌለው እምነት ምናምን ብለህ ስለጻፍክ ማትገባ ከሆነ እንደ ፈሪ ዝም ብለህ copy paste አታድርግ። አቅሙ ካለ ግባ። እምነት የሌለህ እንደሆንክ ለማሳየት ያህል ማለት ነው።
እንደምን አመሻችሁ።
ሰዎች አውሩ እንጂ።
ዝም አላችሁ? ሰላም ነው?
አለን አለን።
ቅድም እኮ መጨረሻ ላይ ደርሼ ብዙም አላዳመጥኳችሁ።
የተወራው ላይ ምናልባት ተቃውሞ ያለው ካለ መግባት ይችላል። አይ እኔ ንስሐ ላይ ምናምን ንስሐም አያስፈልገኝም እርግጠኛ ነኝ ምናምን የሚልም ካለ ማለት ነው አይደል ዮሐዴ?
እንዴ ንስሐ ግባ ለነገሩ ዳጊ ነው ንስሐ ግቡ የሚለው በጣም እኮ ከባድ እኮ ነው። በማስረጃ ንስሐ ግቡ የሚላቸው እሱ ነው። እና ከባድ ነው። Anyway
እሺ ኢቲ 737።
እንደምን ዋላችሁ? ሰላም።
እግዚአብሔር ይመስገን። ከየት ቤተ እምነት ነህ?
እኔ ከክርስትና ነኝ እና ምንድን ነው
ክርስትና የት?
ክርስትና የት?
አይ ክርስትና በቃ ክርስትና ነው። በዚህ ነው ከምንግባባው። ጋዲሳን ነው አንድ ጥያቄ ልጠይቀው የመጣሁ የነበረው።
ፕሮቴስታንት ውስጥ አዳምጥ አዳምጥ አዳምጥ።
አይደለሁም።
ፕሮቴስታንት አይደለህም?
አይደለሁም። አዎ።
ኦርቶዶክስ አይደለህም? ካቶሊክ አይደለህም? ምንድን ነህ ታዲያ?
እኔ ካለሁበት ቦታ አንጻር ምንም አይደለም። ቦታ ማለት location so አሁን ላይ ምንም አይደለም፣ ግን ክርስቲያን ነኝ፣ ፕሮቴስታንት አይደለም።
መጽሐፍ ቅዱስን ከየት አመጣ? መጽሐፍ ቅዱስን ከየት አመጣ?
እኔ እግዚአብሔርን ያየሁት ኦርቶዶክስ church ነው። እዛ ነኝ እኔ።
መጽሐፍ ቅዱስን ከየት አመጣ? መጽሐፍ ቅዱስህን ከየት አመጣ እንጂ እግዚአብሔርን የታየኸው አላልኩም። እና ለምለው አማርኛ ብቻ ምላሽ ስጥሽ፣ ያልተጠየቅከው ውስጥ እንዳገባ።
እሺ፣ ምንድን ነበረ ጥያቄ?
ከየት አመጣ መጽሐፍ ቅዱስ?
Sorry።
መጽሐፍ ቅዱስህን ከየት አመጣ?
ከየት አመጣ ስትል አልገባኝም። ገዛሁ ልበልህ ወይስ ምንድን ነው?
ከየት አመጣ? የእግዚአብሔር ቃል ነው ብለህ ነው የምታምነው አይደል?
Of course.
የእግዚአብሔር ቃል መሆኑን በምን አወቅክ?
አመንሁት፣ መንፈሴ ይነግረኛላ።
ከየት አመጣህ ነው ያመንከው?
ምኑን ነው ከየት አመጣኸው ማለት?
መጽሐፍ ቅዱስን።
ከታች ተሐድሶ ነው ምናምን ምናምን እያሉህ ነው። Anyways እኔ ጋዲሳን ቅድም ሌላ ቤት ስለነበርኩኝ ልጠይቀው ፈልጌ ነው።
የተጠየቅከውን ብቻ መልስ። የጠየቅኩህን መልስ። የጠየቅኩህን ትመልሳለህ?
ጥያቄው ስላልገባኝ ነው ወንድሜ።
በታች ሆነ ስማ። ስምረት ስቤሻለሁ፣ ነይ ግቢ። ገዝተሽ ያገኘሽውን ነገር ሁሉ ታምኚዋለሽ? ምንድነው ከሀሳብ የራቀ ጽሁፍ ምጽፊው? ሀሳብ ላይ ለምንድነው የማታተኩሩት? በጣም ብዙ ፕሮቴስታንቶች መጽሐፍ ቅዱስን ከየት አመጣ የሚለው ሀሳብ ምን ማለት መሰላችሁ? ጽሁፉን ከየት አመጣህ ማለት አይደለም። ጽሁፉማ እኮ አንቺም ሌላውም ሙስሊም ሁሉም ይይዛል። ይሄ የእግዚአብሔር ቃል ነው ብሎ እምነቱን መስርቶበት የያዘውን ግን የእግዚአብሔር ቃል ለመሆኑ ማስረጃህ ምንድን ነው? አዎ ይሄ የእግዚአብሔር ቃል ነው ብሎ አይደል ያመነው? ምንድን ነው ማረጋገጫ ነው ሀሳቡ እንጂ ገዝቶ ነው አይደለም፣ አይደለም። ገበያ ሱቅም አለ እና ሀሳብ ላይ ያተኮረ ዝም ብሎ መጽሐፍ ስለተቻለ ብቻ አይጻፍም። አንዳንድ ጊዜ እድሜን በዋዛ ፈዛዛ ዝም ብሎ ማባከን እንደ አጉል አዋቂ ነኝ አይነት በሚል ስሜት ማባከን ጥሩ አይደለም። እና ይሄ በአጭር እድሜ ነገ እንሙት አንሙት በማናውቀው ነገር ዝም ብሎ በዋል ፈሰስ ብርጭቆ እያጋጩ መኖር ይሄ ህይወት አይደለም። ለዚህማ እኮ የትኞቹም የጎዳና ሰዎችም ያደርጉታል። እንለይ እንጂ ሰው አይምሮ እንዳለው ሰው ማሰብ እንደሚችል ሰው መለየት ጥሩ ነው። እና አንዳንድ ጊዜ ሲደጋገም ነገር ያስጠላል እና አንዳንድ comment ላይ መጠንቀቅ ያስፈልጋል። ዝም ብሎ መጻፍ ስለተቻለ ብቻ አይጻፍም። ሀሳብ ከሌለ ደግሞ ዝም ብሎ መቀመጥ መስማት ጥሩ ነው። ስምረት እንደደረሰሽ መልእክቴ እርግጠኛ ነኝ።
እኔስ አንዳንዴ ዝም ብሎ ክርስቲያን ነኝ ይላል። አይ ምንም ጋር አይደለሁም ይላል። ምንም ጋር አይደለሁም ብለህ ክርስቲያን ልትል አትችልም። በነገራችን ላይ ምክንያቱም አንተ ብቻህን ክርስቶስ እኔ ግንድ ነኝ እናንተ ቅርንጫፎች ናችሁ ብሏል። ስለዚህ እኔ ብቻ ነኝ ቅርንጫፍ፣ እኔና ክርስቶስ ነን ያለነው እያልክ ነው። ምንድን ነው እሱ? ብቻዬን ነኝ ምንም ጋር አይደለሁም ማለት እኮ ስለዚህ ኢየሱስ የሚባል የሆነ አካል ሌላ አካል ፈጥረ ከእሱ ጋር እንደ ቅርንጫፍ ሆነ እየኖርክ ነው ማለት ነው። ስለዚህ አንተ በምን ልትወያይ ትችላለህ? እና ከባድ ነው። እንደዚህ አትበሉ ዝም ብላችሁ። እኔ ብቻዬን ነኝ ማንም ጋር አይደለሁም። ስለዚህ ማንም ጋር ካልሆንክ ለምን ትወያያለህ? ምን ልታደርግ ትመጣለህ ነው። Anyways ናቲ አውራና ጋዲም ምናምን ነገ በዓልም ስለሆነ እረፍት እናድርግ በጊዜያችን። አስገብተህ ሞግተኝ ይላል እንዴ?
ኢዮባ እያስጨነቀኝ እኮ ነው።
ቆይ እስኪ ሳብኩት ዮሐዴ እንሞግተው ና አስቤያለሁ።
ኢዮባ እስከዛ በዋል ፈሰስ ምናምን ያልከውን አማርኛ ብታስረዳን ትንሽ እኛ ሰፈር ያለን ሰዎች።
በዋል ፈሰስ ሲተርጎምልህ
ልሳን ሆነብን።
10,000 በ10,000 ነው።
እሺ ኢቲ።
ይኸውልህ እኔ እናንተ ጋር እናንተን አላውቃችሁም። እኔ ጋዲሳ ጋር ማወራው አለኝ። ለዛ ነበር የመጣው።
ቆይ ወዳጅ አስገብተህ
ለዛ ነው።
ጋዲሳውን አያወራም።
ሞግተኝ ነው ያልከውና ጋዲሳ ጋር ልታወራ አይደል?
ፍቃደኞች ካልሆናችሁ ታንክ
ስማ ስማ ስማኝ ወዳጄ፣ አስገብተህ ሞግተኝ ብለህ እኔ ጋር okay ወረድክ።
ወረደ።
አስገብተህ ሞግተኝ ማለት እኔ ጋዲሳን ነው የምፈልገው፣ ጋዲሳን ለማውራት ነው የገባሁት ማለት ነው እንዴ? ኦ፣ ምን ጉድ ነው? ጋዲሳ ወዳጅ
እምነቱን መናገር የማይችል ሰው በምን ሞራል ነው ሞግተኝ ራሱ የሚለው? እምነትን ለመናገር ድፍረት የሌለ ሰው አሁን ሞግተኝ አትሞግተኝ አይነት ጨዋታ ውስጥ መግባት ተገቢ አይደለም።
ጋዲሳን ቢሆንስ የሚያምነው እዮባ፣ ጋዲሳን ቢሆንስ የሚያምነው፣ ጋዲሳ ቢሆንስ የሚያምነው?
አይሆንም አይባልም መቼም።
አይባልም እኮ።
ምንድን ነው ቆይ የምታሙኝ?
ሰው ዘንድሮ እኮ ከባድ ነው። ስማ፣ እንደ ሐዋርያው ቅዱስ ጳውሎስ ጨርቅህን ቅደድ ጎበዝ። ጋዲሳን ነው የምፈልገው የሚል ሰው መጥቷል።
ማን ነው?
እኔ ምን አውቃለሁ?
እንዴ?
ያው ታች
አንድ ነን አትለውም እንዴ? እኔም ጋዲ ነኝ አትለውም እንዴ? ምንድን ነው?
አልነው እኮ ጋዲሳ ድምፁን ካልሰማ አለ።
በውስጥ አወራሃለሁ እያለ ነው።
በቃ በውስጥ
አይ በቃ በውስጥ ያውራው። ግን ይሄ ከዚህም በኋላ የትኛውም ቤት እንግዲህ እኔ ስልጣን ያለኝም ቤት እምነቴ ይሄ ነው ብለህ መናገር ሳትችል ገብተህ ላይ ባትወያይም በውስጥ መጠየቅ የምትፈልገው መጠየቅ ትችላለህ።
ያ
ከየትም ዝም ብሎ ተኝቶ ሲነሳ ያቃዠውን ሁሉ እምነት አድርጎ ለመጣ ሁሉ ልክ እንደ doctrine እንዳለው እየቆጠርን ዝም ብለን ሙግት ቁጭ የምንልበት ምንም ምክንያት የለም። በነገራችን ላይ ዮሐዴ ጊዜያችንን ለማባከን እንኳን ቢያንስ የሚሞገት doctrine ይኑራቸው። ቅዠቱንም እምነት አድርጎ የሚመጣ ሰው ስላለ ማለት ነው።
ትክክል እዮባ። አሁን እታችም ያላችሁ misunderstand እንዳታደርጉት። አሁን ምናልባት ይሄ ወንድማችን ቅንነት ካለውና የምርም ለመረዳት ፈልጎ ከሆነ የነበረበት ሁኔታ ማስረዳት ይችላል። አሁን ምንም ላይ አይደለሁም ሲል okay፣ ከዚህ በፊት እንዲህ ነበርኩኝ፣ አሁን ግን አላ ክርስቲያን ነኝ አለ። ምን ክርስቲያን ሲባል ምንም ጋር አይደለሁም ስላለ ይሄ ሰው አሁን more የምርም እውቀትን ለመፈለግም አይደለም እውነትም ለመፈለግ አይደለም። በእንደዚህ አይነት situation የሚመጣ ወይም አስቀድመ እንደዚህ ስለነበር አሁን ግን ለማወቅ እየሞከርኩኝ ነው ከሆነ of course መጠየቅ ይቻላል፣ መግባባት ይቻላል። አለበለዚያ ግን ክርስቲያን ነኝ እዚህ ነኝ አትበሉኝ፣ ጋዲሳን ነው የምፈልግ እንደዚህ አይነት ነገሮች መሀል ሰፋሪና እንዲህ የሆነ famous ለመሆን አነጋጋሪ ለመሆን ባጥሩ መልካም ነው ብዬ አስባለሁ። እንዳልከው ጋዲሳን ከሆነ የፈለግከው በውስጥም መጻፍ ትችላለህ። በነገራችን ላይ guest ገብተህ እንዲህ መናገር አይጠበቅብህም ነበረ። አንዳንድ ሰዎች እንደዚህ ስላሉ በቅንነት ከሆነ of course ከጋዲ ጋር አውሩ፣ ችግር የለውም። አንዳንዶቹ ግን ሆን ብለው purposely እንደዚህ የሚያደርጉ ስላሉ ማለት ነው። እና ስለነበረን ሰዓት ሁሉ እግዚአብሔር አምላክ የተባረከና የተመሰገነ ይሁን። ብዙ ነገሮች ተምረናል ብዬ አስባለሁ። ሰላም እደሩ። እኔ ጨርሻለሁ። ወንድሞች ሀሳብ ስጡና እንጨርስ።